ጀምሯል እያሉ ነው እና አንድ ሰው እናስተናግድና እንሄዳለን። አብይ አብይ ነው የሚለው ሰላም ነው። አሁን የገባው እንደሞ
ምዕራፍ 2 11 ከቁጥር 11 ላይ እሱ ላይ ስለ ትንቢት ነው የሚናገረው።
አንደኛ ጢሞቴዎስ።
አይሰም።
አንደኛ ጢሞቴዎስ ምዕራፍ ስንት?
ምዕራፍ 2 ከቁጥር 11፣ ሴት ነገር በሁሉ የተዘጋች በዝግታ ትኑር።
እሺ፣ ሴት በነገር ሁሉ የተገዛች ነው የሚለው። ማለት ሴት ልጅ ይኸውልህ፣ ሴት በነገር ሁሉ የተገዛች በዝግታ፣ ሀሳቡ ምንድን ነው የሚለው? እንዲሁም ደግሞ አንድ የመጽሐፍ ቅዱስ ለሌላ ጊዜ ምክር የምሰጣችሁ ወገኖቼ፣ አንድ የመጽሐፍ ቅዱስ ሀሳብ ስታነቡ ከእንትኑ አትጀምሩ። ከዚህ የሆነ ከዚህ ከመሀል አትጀምሩ፣ ከመሀል አትጀምሩ። ከፍ በሉና ከላይ ጀምሮ ምን እያወራ ነው የሚለውን ነገር ለመረዳት ሞክሩ። ምን ጊዜ ለሁሉም ነው የምናገረው። የሆነ የመጽሐፍ ቅዱስ ክፍል ስናገኝ መጽሐፍ ቅዱስ ላይ በቀጥታ ሄደን እዛው ክፍል ላይ ሄደን ከምንጨነቅ በራሳችን ከላይ እንጀምርና ከቁጥር 1 ጀምሮ ምን ይላል እስኪ አሁን እዚህ ጋር ምን እየተባለ ነው፣ ስለምን እየተወራ ነው የሚለውን እንትን ማለት አለባቸው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እንዲህ ይላል፣ እንግዲህ እግዚአብሔርን መምሰል በጭምትነትና ሁሉ ጸጥና ዝግ ብለን እንድንኖር ይላል። ልመናን፣ ጸሎትን፣ ምልጃ ለሰዎች ሁሉ እንዲሁም ለነገስታትም ሁሉ እያቀረብን እንድንኖር ይነግረንና ዋናውን ሀሳብ እንዲህ ይላል። ዋናው ሀሳብ የሚጀምርበት እዚህ ጋር ነው ያለው። እንዲሁ ደግሞ ሴቶች ይላል፣ እንዲሁ ወንዶች እንግዲህ ወንዶች በስፍራ ሁሉ አለ እንደሚለው፣ እንግዲህ ወንዶች በስፍራ ሁሉ አለ። ይቅርታ አንዴ። እኔም ስለዚህ ነገር አዋጅ ነጋሪ ሐዋርያ በእምነት በእውነትም የአሕዛብ አስተማሪ ለመሆን አለ። የአሕዛብ አስተማሪ ለመሆን እንዴ! እሺ፣ ሰላማዊት ጥሩ። የአሕዛብ አስተማሪ ለመሆን ተሾምኩ፣ እውነት እናገራለሁ አልዋሽም አለና እንግዲህ ወንዶች በስፍራ ሁሉ ለቁጣ ለክፉ ሀሳብ የተቀደሱትን እጆች እያነሱ እንዲጸልዩ እፈቅዳለሁ። ከዛ በኋላ እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸለሙ፣ እግዚአብሔርንም እንፈራለን ለሚሉት ሴቶች እንደሚገባ ካለ በኋላ ምን አለ? መልካም በማድረግ እንጂ በሹሩባ በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ካለ በኋላ ምን ይላል? ሴት በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር ወይንም ደግሞ በወንድ ላይ ልትሰለጥን አልፈቅድምና። አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች። የታለለም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች። አሁን እዚህ ላይ ምንድን ነው ጥያቄ የፈጠረብህ ነገር ወንድሜ? ምኑ ጥያቄ ሆነብህ?
ትንቢት የሚለው ነገር ጋር እንትን ይላል ማለት ትንቢት ወጥታ ማናገር ትችላለች።
በመጽሐፍ ቅዱስ ላይ ሴት ማስተማር በጉባኤ ማስተማር አትችልም። መድረክ ላይ ወጥታ በጉባኤ ላይ ሴት ልጅ ወጥታ የእግዚአብሔርን ቃል መስበክ አትችልም። እርስ በርስ መማማር ይችላሉ፣ መመካከር ይችላሉ፣ መጾም፣ መጸለይ፣ መስገድ፣ ሌሎችን አገልግሎት ማድረግ ይችላሉ። ግን በጉባኤ መካከል ግን ሴት ልጅ መስበክም ሆነ ማስተማር ጳውሎስ አልፈቅድም ነው የሚለው። ትንቢት መናገር ትችላለች፣ of course ይናገራሉ። ምክንያቱም ትንቢትን የተናገረች ነብይት ሐና ነበረች መጽሐፍ ቅዱስ ላይ። እሱ ምንም ችግር የለውም። እሺ። ሰላማዊት እንዴት ነሽ?
ሰላም ሰላም፣ እንዴት ናችሁ? ሰላም ነኝ፣ እግዚአብሔር ይመስገን።
አለው። ቅድም የነበርኩበት live ላይ መጠመቅ ፈልጋለው እያልሽ ስትጽፊ አይቼ ነበር እና ለዛ ነው አሁን live ስገባ ሳይሽ ያስገባዎች። እና የክርስትናን ትምህርት መሰረታዊ የክርስትና ትምህርትን ተምረሻል። እንዴት ነው እንዴት ወደዚህ ሀሳብ መጣሽ የሚለውን ነገር።
እኔ ምንም አልተማርኩኝም። ያው እዚሁ ላይ እሰማችኋለሁ ብዙ ጊዜ እናንተንም እየተከታተልኩ እሰማለሁ። በተለያየ ስም እገባለሁኝ እና ያው አንዴ Only Jesus አንዴ ፕሮቴስታንት እየሆንኩ በቃ ህይወቴ ምስቅልቅል ስላለ በፊት ያው የአዲስ አበባ ልጅ ነኝ። ቅዱስ ያሬድ ቤተክርስቲያን እከታተል ነበረ። ውጭ ሀገር ከመጣሁ በኋላ ነው ብዙ ነገሮች በቃ የማይሆን ነገር ውስጥ ገባሁኝ እና አሁን ግን ሳስበው በጣም የሚያስጠላ ህይወት ውስጥ ነኝ ያለሁት። ያ የነበረኝ ነገር ሁሉ ጠፍቶብኝ ስለሆነ ወደ ነበረው ነገር መመለስ ፈልጌ ነው።
Okay፣ ስር መሰረትሽ ክርስቲያን ነበርሽ፣ በቤተሰቦች ክርስቲያን እና የልጅነት ጥምቀትን ፈጽመሻል?
አዎ፣ ፈጽሜያለሁ።
Okay፣ ስለዚህ አሁን አንቺ already ከቤተክርስቲያን ወጥተሽ ነበር? Like ወደ ፕሮቴስታንቱ፣ ወደ Only Jesus ሃይማኖትሽንስ ቀይረሽ ነበር?
ሁለቱም ጋር ተጠምቄያለሁ ቀይሬ። በኢየሱስ ተጠምቄያለሁ፣ ፕሮቴስታንት ሁለቱም ጋራ ማለት ነው። አንዱም እዛ አንዴም እዛ እየሄድኩኝ ሁለቱም ጋር ተጠምቄያለሁ።
ብቻ እንኳን እግዚአብሔር አምላክ ወደ ልቦናሽ መለሰሽ፣ ወደ ራስሽ መለሰሽ። አሁን already የቤተክርስቲያንን ጥምቀት በልጅነት ስለተጠመቅሽ አሁን በንስሐ ነው የምትመለሽ ወደ ቤተክርስቲያን። አዲስ የልጅነት ጥምቀት አይፈጸምልሽም። አዲስ የልጅነት ጥምቀት አይፈጸምልሽም። ቄደር የሚባል አገልግሎት አለ በቤተክርስቲያናችን። ምንድን ነው የምታደርጊው? ወደ ቤተክርስቲያን ትመለሻለሽ። የት ሀገር ነው የምትኖሪው?
ጀርመን።
Okay፣ ጀርመን ቤተክርስቲያን አለ አጠገብሽ የምታውቂው?
አለ ቤተ ክርስቲያን፣ የኤርትራውያኖች ነው ያለው። ግን እንዴት እንደሆነ አላውቅም። የሚረዱኝ አይመስለኝም። ያው የኤርትራውያኖች ስለሆነ ፍራንክፈርት ምናልባት እዛ የኢትዮጵያውያኖች ይኖራል። እዛ ለመሄድ እሞክራለሁ፣ ግን የለኝም።
እዚህ live session ላይ የት ጀርመን ምን እንደምትኖሪ? ፍራንክፈርት?
No፣ እኔ ፍራንክፈርት አይደለሁኝም። ከፍራንክፈርት 4 ሰዓት ወጣ ያለ ከተማ ነው ያለሁት።
እስኪ ቆይ አንድ ጀርመን ያለ ሰው invite ላደርግልሽ እና እስኪ ጀርመን ያላችሁ ሰዎች፣ ለፍራንክፈርት ቀረብ ያላችሁ ሰዎች፣ ጀርመን ያላችሁ ሰዎች invite ላደርግ። እሺ ገብረ ማርያም ወንድማችን እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም ናችሁ?
አለን። እስኪ እህታችን እንዴት ነው ልትረዳት ልታግዛት የምትችለው? ቤተክርስቲያን ከአባቶች ጋር ማለት ንስሐ እንድትገባ፣ የቄደር ጥምቀት እንድትጠመቅ እና ቤተክርስቲያን እንድትከታተል፣ እርፍ ብላ ሀሳቧን ሰብስባ የክርስትና ሕይወት እንድትኖር፣ ምክንያቱም ብዙ ቦታ ሄደች Only Jesus
ክርስቲያን ኮለንም አለ፣ ፍራንክፈርት አቡነ ተክለ ሃይማኖት ቤተክርስቲያን አለ። በርሊን ደግሞ የአማኑኤል ቤተክርስቲያን አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ማለት ነው። ስለዚህ የሚቀርቡሽ ከእነዚህኞች አንዱን የሚቀርቡሽን እንትን በይና እኔ አለ እዛው በፍራንክፈርት ላይ የማውቀው ሰው ዲያቆን አለ። የእሱን እንትን አድራሻ ሰጥሻለሁ። Contact እንዲያደርግሽ በግልጽ ነግሬ ነገ እንትን እሰጠዋለሁ። ከእሱ ጋር ታወራላችሁ፣ contact ታደርጋላችሁ። በምን መልኩ መሄድ እንዳለባችሁ ትነጋገራላችሁ። አሁን follow አደርግሻለሁ እኔ።
እሺ።
በርሊን ይቀርባል።
ቅርብ ነው ለእኔ ከፍራንክፈርት።
የሚቀርብሽን ግን በደንብ እንትን በይ። ከበርሊን እና ኮለን ፍራንክፈርት የሚሻልሽ።
በርሊን እና ኮለን ይሻላል ከፍራንክፈርት።
ጥሩ እሺ። ዞሮ ዞሮ እሱን አገናኝሽ እና ማለት ነው አባቶችን ያሉትን አባቶች contact ስላለው እሱ የሁሎችንም ስለሚያውቅ እሱ ስለሚያገኛቸው የሚሻለውን ቦታ ትነጋገራላችሁ ከእሱ ጋር በቃ ከዲያቆን ጋር።
Okay።
ስለዚህ follow አደርግሻለሁ። አሁን በውስጥ እናወራለን ከኔ ጋር፣ እሰጥሻለሁ አድራሻውን የእሱንም።
እሺ።
Follow
ከልደት ጋርም በዚያው እንትን በሉ እንዳታቆሚ ከእሱ ጋር ያለውን ነገርም የዛኛውን contact እኔ እሰጥሻለሁ።
እሺ።
እሺ።
አመሰግናለሁ።
አቤት።
Private ስለሆነ account follow ማድረግ እንትን ስለሆነ private ነው account ነገራት ነው።
Okay፣ ከፍተዋለሁኝ። Private ያደረኩትኝ ብዙ ጊዜ ያው የ Only Jesus ኦችም አንዳንዶችም ስለሚንትን ስለሚሉኝ ነው። አሁን ከፍተዋለሁ፣ ችግር የለውም።
አሁን አንድ ነገር የምነግርሽ ሌላ ሰው follow እንዳታረጊ። ገብረ ማርያም አለ ከላይ ያለው ልጅ፣ እሱም follow አድርጊው። ሌላ follow request ከማንም እንዳትቀበይ። ገብረ ማርያም ከሚያገናኝሽ ዲያቆን ጋር እዛው ሀገር አጎት ሀገር ጀርመን እንትን አድርጊ፣ ከንስሐ አባት ጋር ተገናኝ። በዋነኝነት ግን አሁን አንድ ማለት የምፈልገው ነገር ገብረ ማርያም follow ተመላለሱና አውራት ጨርሱ ያለውን ነገር። ሌላኛው በክርስትና ላይ አሁን ሁሉም ጥያቄዎች ተመልሰውልሻል፣ ልብሽ አርፏል። በኦርቶዶክስ ቤት ጸንቶ ለመኖር የሚያስችል እውቀት አግኝተሻል ወይ?
አው እሰማለሁ፣ ብዙ ጊዜ እሰማችኋለሁኝ። እኔ የተለያየ account ነው የምጠቀመው እና የአኬንም የአንተንም የሁላችሁንም ትምህርቶች እሰማለሁኝ። በተለይ ደግሞ ውስጤን እንትን ያለው ኢየሱስ ክርስቶስ በስቅለት ላይ ያለ ለዮሐንስ ማርያምን እችትና ብሎ ሰጠው የሚለው ነገር በቃ ጭንቀት ለቀቀብኝና ይሄ ነገር እንዴት ነው ብዬ በጣም በቃ ብዙ ጊዜ የሚሄድበትም church ጠይቄያቸው ነበረ። ብዙ መልስ አይመልሱልኝም። ያው እኔ ደግሞ በጥያቄ በጣም ነው ብዙ የምጠይቀው፣ ግን በቃ ራሴ መወሰን አለብኝ ብዬ ወሰንኩኝ። ደግሞ በጣም ውስጤም ሰላም አይደለም፣ ያለሁበት ሁኔታ ሰላም ስላልሆነ የተረጋጋ ህይወት የለኝም ከኦርቶዶክስ ከወጣሁ በኋላ። እና አንዴ እዛ አንዴ እዚህ አንዴ እዛ አንዴ እዚህ መመላለስ ዝም ብሎ በቃ ያልሆነ ነገር ውስጥ ገባሁ። እሱ ነው ወደዚህ እንድመለስም እንትን ያለኝ።
አሁን እኔ እንደ ምክር የምነግርሽ ምንድን ነው መሰለሽ፣ ወደ ቤተክርስቲያን አሁን ለመመለስ ጊዜው ጥሩ ጊዜ ነው። መማር ትችያለሽ፣ መረዳት ትችያለሽ። ወደ ቤተክርስቲያን በንስሐ ከተመለስሽ በኋላ ተከታታይ ትምህርቶችን ማዳመጥ፣ ጸሎት ማድረግ። ምክንያቱም እዛም እዚህም ብሎ የመጣ መንፈስ ቶሎ አይረጋጋም። ምንድነው ማድረግ ያለብሽ? ጸጥና ዝግ ብለሽ ቤተክርስቲያን መሄድ በምትችይበት ሰዓት ቤተክርስቲያን፣ የጸሎት መጽሐፍ ካለሽ የጸሎት መጽሐፍ እየገዛሽ ጸሎት ማድረግ፣ ተከታታይ ትምህርቶችን እየገባሽ መማማር። አሁን ለምሳሌ ዲያቆን ዛማኑኤልን ታውቂያለሽ? ዲያቆን ዛማኑኤል፣ አሁን እሱ ተከታታይ የቤተክርስቲያን ትምህርት ይሰጣል፣ የመጽሐፍ ቅዱስ ጥናት። እሱን follow አድርገሽ live በሚገባ ሰዓት ላይ አናግሪው። አናግሪው በስነ ስርዓት ማለት ነው። ሌላኛው ጥያቄ ካለሽ እኔ አለው፣ ሌሎችም አሉ። እኔንም ከፈለግሽ በውስጥ ጥያቄ መጠየቅ ከፈለግሽ ጠይቂኝ። ዩቲዩብ ላይ ደግሞ ዲያቆን ሄኖክ ኃይሌ ተከታታይ የምስጢረ ስላሴን ትምህርት ያስተማረበት አለ። ጽዮን የሚባል ቲዩብ ላይ ተከታታይ የክርስትናን ትምህርት ያስተማረበት ቦታ አለ። ለዛ እዛ ላይም ደግሞ ተከታታይ ትምህርቶችን ውሰጂ። በተለይ እኔ live በምገባበት ሰዓት ላይ እና አኬ live በሚገቡበት ሰዓት ላይ፣ ዲያቆን ዛማኑኤል live በሚገባበት ሰዓት ላይ፣ እነ መዝሙር ያሬድ live በሚገቡ ሰዓት ላይ መተሽ ግቢ፣ ተማሪ። ጥያቄ ካለሽ ጠይቂያቸው። አሁን ነው ወደ ቤተክርስቲያን የተመለስኩት፣ እንዲህ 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 አይነት ነገሮች አሉብኝ፣ ተረጋግቼ ማወቅ እፈልጋለሁ። ለሌሎቻችሁ የማስተምረው ቤተክርስቲያናችሁን ሳታውቁ ከቤተክርስቲያናችሁ አትውጡ። ምኑን አውቃችሁት ነው የምትወጡት? እንዴት ተገለጸልኝ? ማህበረ ጽዮን፣ ይቅርታ ማህሌት አመሰግናለሁ። ማህበረ ጽዮን የሚባል የዩቲዩብ ቻናል ላይ የስላሴ ትምህርት በሚገባ አለ። እዛ ላይ ያንን አዳምጪ። Live በሚገቡ ሰዓት ላይ እየገባች ተከታተይ። በተለይ ገብረ ማርያም አሁን ያገናኝሻል ዲያቆን፣ እዛ ያሉ ቤተክርስቲያን ንገሪያቸው እንዴት ተጨንቀሽ እንዳለሽ፣ እንዴት ነፍስሽ ማረፍ እንደምትፈልግ ንገሪያቸው። ከዛ ንስሐ ግቢ፣ ቀኖናሽን ጨርሺ፣ ተጠመቂ እና ደግሞ ቢቻልሽ ማለት ነው ለአንድ ሳምንት ምናምን በጸሎት ብቻ ቆይ። እዚህ ሚዲያም ላይ ማትምጪ።
እሺ።
ጸሎት አድርጊ። ዩቲዩብ ላይ ትምህርቶችን እየሰማሽ፣ ቲክቶክ መንደር ሳትመጪ ዩቲዩብ ላይ ተከታታይ ትምህርት እየሰማሽ፣ ጸሎትሽን እያደረግሽ፣ ስራሽን እየሰራሽ፣ ተከታታይ ትምህርት እየሰማሽ፣ ጸሎት እያደረግሽ እንደዛ ቆይና ልክ በደንብ ስትረጋጊ እዛን ሰዓት ላይ ትመጫለሽ። ይህ ነው የምመክርሽ።
እሺ።
መዝሙር እያዳመጥሽ ስልክሽ ላይ የፕሮቴስታንት መዝሙር ካለ አጥፊ። የሌሎችም ከአንቺ ቤተ እምነት ውጭ የሆኑ ነገሮች እነዛን ነገሮች ሰርዢ። ዘፈን ምናምን ነገር ካለ አጥፊ። እያንዳንዱን ነገር ከውስጥሽ አጥፊ። በመዝሙር ተኪያቸው። የቤተክርስቲያን ድንቅ ድንቅ ዝማሬዎች አሉ። እነሱን ዝማሬዎችን ያዢ። የአባቶችን ትምህርት የእነ አባ ገብረ ኪዳንን ትምህርት አዳምጪ። እኚህ ናቸው በቃ ክርስትና የሚያጸኑ አባቶቻችን እነሱ ናቸው። ጸሎትሽን አድርጊ። ውዳሴ ማርያም፣ በቃ ውዳሴ ማርያም፣ መዝሙረ ዳዊት ከቻልሽ በተለይ ውዳሴ ማርያም ጠዋትና ማታ ከመተኛትሽ በፊት አምላኬ ሆይ እያልሽ እየጸለይሽ፣ ከዛ ሱባኤ ቀኖና ከሰጡሽ ስግደትም ይሁን ምንም ይሁን አድርጌ የተባልሽውን ነገር አድርገሽ ጸንተሽ ተከታታይ ትምህርቶችን እየሰማሽ መዝሙሩን እያዳመጥሽ ልክ በደንብ ውስጥሽ እርፍ ሲል አለ አይደለ? እርፍ ሲል ወደዚህ ትመጪና ትማማሪያለሽ። ጥያቄ ካለሽም ደግሞ እየጠየቅሽ እያደግሽ እያደግሽ የቴሌግራም group ኦች እህቶች አሉ እዚህ ያስገቡሻል። መማማሪያ ትምህርቶች ብቻ የሆኑ። ቲክቶክ ላይ ደግሞ የኔም አለ የሌሎችም live አለ። እዛም እየገባሽ ተማሪ። መጨረሻ ላይ ጠንክረሽ በርትተሽ ተረጋግተሽ ትኖሪያለሽ። ይኸውልሽ አንድ እውነት የምነግርሽ ማለት ነው። አንድ እውነት የምነግርሽ ከቤተክርስቲያን ውጪ ሰላም የለም። የምትሰሪው ገንዘብ የሚባረከው አላቅም፣ ትዳር ይኑርሽ፣ ህይወት ይኑርሽ፣ ልጆች ይኑርሽ አላቅም። እነዚህ ነገሮች ሁሉ በሰላም በበረከት የሚኖሩ ፈሪሃ እግዚአብሔር ሲኖሩ፣ ወደ እግዚአብሔር ስትቀርቢ፣ ጸሎት ስታደርጊ፣ ከእግዚአብሔር ጋር ስትቀራረቢ፣ ነፍስሽ አርፋ አንድ ቦታ ስትሆን ነው ሁሉም ነገር የሚስተካከለው።
ስለዚህ አሁን መንፈስ ቅዱስ ነው ራሱ ልብሽን አነሳስቶ እንድትመለሽ ያደረገው በራሱ መንፈስ ቅዱስ ነው። ለዛ ሰላም ከሚነሱሽ ቦታዎች፣ እረፍት ከሚነሱሽ ቦታዎች ከነዛ ሁሉ ራቂና ጊዜሽን ለቤተ ክርስቲያን። ደግሞ የምሬን ነው የምልሽ፣ እኔ የማልዋሽሽ አንዱ ድንግል ማርያምን አጥብቀሽ ያዥ፣ የክርስቶስን እናት በእውነት ትረዳሻለች። በተለይ ከሀገር ለወጡ ሰዎች የእውነቴን ነው የምላችሁ፣ እኔ ክርስቶስ ነው የምላችሁ እና ክርስቶስ ሁሉን አዋቂ ነው፣ ሁሉን አድራጊ ነው አምናለሁ እኔ በዛ። የጭንቅ አማላጅ ስደትን የምታውቅ ድንግል ማርያም በሕይወታችሁ ትግባ። ክርስቲያኖች በእውነት ጥብቅ አድርጋችሁ ያዟት፣ እሷን አጽንታችሁ ያዟት፣ ይስተካከላል። ቤተክርስቲያን አጠገብሽ ካለ በሳምንት አንድ መሄድ ከቻልሽ ቤተክርስቲያን ሂጂ፣ ጸሎት አድርጊ። እኔ የምመክርሽ ይሄንን ነው ባጭሩ።
እሺ፣ አመሰግናለሁ።
ስልክ comment ላይ አስቀምጣለሽ። ስልኬን ያዥውና በዋትሳፕ እንትይልኛለሽ። Comment ላይ ጽፈ ይኸው።
እንትን ብያለሁ። Follow ስላደረኩ follow መልስልኝ እና በዚህ
እንትን ብሎኛል። Request ልኬልሻለሁ። Follow back ለመመለስ accept አድርጊው።
እሺ።
እና እንትን እልሻለሁ፣ አገናኝሻለሁ። አስፈላጊ ከሆነ በርሊን ለእኔም 2 ሰዓት አካባቢ ነው የሚፈጅብኝ ካለሁበት መምጣት እችላለሁ። ችግር የለም። እዚያም አባቶችን ቀጥታ እዚያ ቤተክርስቲያኑ ጋር አባቶችን በዚህ ቀን ካልሽኝ እዛ መጥቻ ማኑኤል ቤተክርስቲያን አባቶችን አገናኝቼሽ እመለሳለሁ።
እሺ።
ችግር የለም። እናወራለን በውስጥ።
ኃላፊነቱን ለአንተ ሰጥቻለሁ። ገብረ ማርያም፣ አንተን ነው የምጠይቅህ።
ችግር የለም፣ ችግር የለም።
አንተን ነው የምጠይቅህ። ምን ደረሰች፣ የት ደረሰች፣ አገናኛት አላገናኛት የሚለውን ኃላፊነት ለአንተ ሰጥቻለሁ። ተከታትለህ መጠየቅ የአንተ ኃላፊነት ነው።
እሺ።
እሺ። እንኳን በእውነት ልብሽ ቀና። የምሬን ነው የምላችሁ ክርስቲያኖች፣ አንድ ነገር ልምከራችሁ፣ ልንገራችሁ በዚህ አጋጣሚ ፕሮቴስታንቱ አሁን በጣም በጭንቀት ውስጥ ነው ያለ። ስታዩት ሰላም ያገኘ ሊመስላችሁ ይችላል። ሄዶ ያየ ያውቀዋል። ማበድ ነው፣ መጨፈር ነው፣ መጮህ ነው። ወደ ራስ ስትመለስ ጠብ የሚል ነገር የለም። ጠብ የሚል ነገር የለም። ቤተ ክርስቲያን የዕጣኑ ሽታ ራሱ ሰላም ይሰጣችኋል። የዕጣኑ ሽታ ብቻ ሰላም ይሰጣችኋል። ተሳልማችሁ ስትገቡ ብቻ ሰላም ታገኛላችሁ። እንደ ቤተ ክርስቲያን የሚያረጋጋ አየሩ፣ ጸጥታው። እኔ ዩኒቨርሲቲ ሆኜ የሆኑ ፕሮቴስታንቶች ማለት ነው ጓደኞቼ ይዛ ያሉት ክርስቶስ እንደምላችሁ ተደብቀው ቤተክርስቲያን ይሄዳሉ እና አገኘኋቸው። ለምንድን ነው እዚህ ብትመጡ ስትሉ ሰላም ለማግኘት አሉ። አይገርምም? ትምህርቱም ከበደን፣ ሁሉም ነገር ከበደን፣ ጨነቀን እና በቀን ብንሄድ የሆነ ግርግር በሚበዛበት ሰዓት ላይ ብንሄድ ያዩናል አለ። ስለዚህ በማይኖርበት ሰዓት ላይ ጭር ባለበት ሰዓት ላይ ሄደን ቁጭ እንላለን አለ። አይገርማችሁ? ሄደን ቁጭ ብለን እንመጣለን። የምንቃወመው ስላድኖ እንኳን እያየኑ ዝም ነው የምንለዋል። አይገርማችሁ? ቁጭ ብለን ልክ ወደ ራሳችን ስንመለስ ስንረጋጋ እንመጣለን። የጸጥታ ቦታ ነው። ስንት ስንት ፕሮቴስታንት አለ መሰላችሁ ቤተክርስቲያን ውስጥ ገብቶ ተረጋግቶ የሚወጣ፣ ጸጥታውን ብሎ የሚገባ? የምሬን ነው የምላችሁ። ሰላም ነስተውት ማለት ነው። እና የምሬ ነው የምነግራችሁ፣ እንደ ቤተ ክርስቲያን የጸጥታ ቦታ የለም። እንደ ክርስቶስ የሰላም ቦታ የለም። የሰላም አለቃ፣ የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ እሱ እንደሚሰጠው ሰላም ዓለም አይሰጣችሁ። ሁሌ ይሞላብሃል፣ ይገባብሃል፣ እንዲህ ትሆናለህ፣ ተሰበረ፣ ተቆረጠ። አንድ በጣም የታዘብኩትን እንትን ልንገራችሁ። ነቢይ ነኝ አለ። ገባና አንዱ ጌታ እንደዚህ ይናገረኛል፣ ምንድን ነው ምናምን፣ ምን ሙያ አለህ ምናምን ነገር አለው። በመጀመሪያ ጥንቆላ እንደሆነ ልንገራችሁ። ምን ሙያ አለህ? እኔ ቤት ነገር ስሰራ ይታየኛል አላለ። ጌታ አሁን ትልቅ ህንፃ ሲያቆምልህ አየሁ። ጌታ እንዲህ ብሎ ተናገረኝ፣ በትልቅ ቤት ይሰጥሃል። ጌታ እንዲህ ብሎ ተናገረኝ፣ ህንፃ ስትሰራ ያለው ሰውየው የእንደዚህ አይነት ሙያ ኖሮት አይደለም። Just ሆን ብሎ ነው የተናገረው። Just ዝም ብሎ በቃ አፉ ላይ መጣለትን አይ ምን የቤት መስራት ሙያ ምናምን ነገር አለኝ ስል ጌታ ትልቅ እንትን ስታቆም ተናገረኝ። አሁን imagine ሰውየው ለቀልድ እንደዚህ ይለዋል። እሱ ምን ይለዋል? አሁን ጌታ ተናገረኝና ስታቆም አየሁ፣ ህንፃ ስትሰራ አየሁ። አንዱ ደግሞ አልታመመም እኮ ጤነኛ ነው፣ ሙሉ ለሙሉ ጤነኛ፣ ኩላሊቴን በሽተኛ። ጌታ ሁለቱንም ኩላሊቶችን ሲቀይር አየው። ጌታ እንዲህ አለኝ፣ ሁለቱም ኩላሊቶች በዚህ ወር መጨረሻ ይቀየራሉ አለኝ። ሰውየው ኩላሊቱ ይሰራል። ሰው እንዴት ነው ሁለቱ ኩላሊት fail አድርጎ live የሚመጣው? ራሱ እንዴት ይሄን እንኳን አያውቅም? ይሄ የእግዚአብሔር ነቢይ የተባለው የመጨረሻ እኮ ቀሽም ሆኖ የምታውቀው ሰው ሁለት ኩላሊቱ fail አድርጎ በስነ ስርዓት መጥቶ ያወራል እዛ ጋር። ሁለቱ ኩላሊቶች fail አድርገው ማለት ነው። Dialysis የሚያደርግ አንድ ሰው፣ ሁለቱ ኩላሊቶች በአንድ የፈረሰ ሰው፣ እንደው የ dialysis አገልግሎት ያልጀመረ ሰው እንዴት ነው መጥቶ ራሱ ጤነኛ ሆኖ በሞራል እንደዛ የሚያወራው? ይህን እንኳን እንዴት አይገባውም? አሁኑኑ በዚህ ወር መጨረሻ ጌታ ኩላሊቶችን ሲቀይርልህ አየው። ኩላሊት ሰጠዋለሁ አለኝ፣ ግን አልታመምም ሰውዬው። እንዳጋጣሚ ሆኖ መዘባበቻ አደረጉት። መዘባበቻ፣ መቀለጃ፣ መዘባበቻ ምን ማለት ነው ታዲያ? ይሄ የምሬን ነው የምላችሁ። ፕሮቴስታንቶች ወደ ኢየሱስ ክርስቶስ ተመለሱ። ወደ ጌታ ኢየሱስ ክርስቶስ ተመለሱ። በጣም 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 ከመበታተኑ የተነሳ ሌላ ታሪክ ውስጥ ገብቷል። እንዴ የመጨረሻ የድፍረት ጥግ ይሄ። በቀደም ያቺን ሕፃን የደፈረውን የተባለውን ወጣት እንኳን ፕሮቴስታንት ቢሆን ድነቱን አያጣም እኮ ነው ያለውን። አይገርማችሁ? ድነቱን አያጣም። This much በጣም Satanism የሆነ አካሄድ አለ። በጣም I swear እንደ ክርስቶስ እንደ ኢየሱስ ክርስቶስ ቤተክርስቲያን ሰላም ያለበት ቦታ የለም። ከቅድስት ቤተክርስቲያን ወጣህ ማለት እብደትም ይጀምረው ያኔ ነው። እብደትም ይጀምረው ያኔ ነው። ጥቂት ጊዜ የተሳካልህ የሆነልህ ሊመስልህ ይችላል። እመነኝ፣ መጨረሻ ላይ ራስህን እያጣው ነው የምትሄደው። ምን መረን ነው የምትወጣው ነው የምልህ። ሰላም ያለው በቤተክርስቲያን ነው። መጽሐፍ ቅዱስን አንብቡ፣ ተረጋጉ፣ አትቸኩሉ። ከክርስቶስ ጋር ህብረት አድርጉ፣ ከሚስጥራት ተካፈሉ። ንስሐ ያልገባ ሰው ካለ ንስሐ ይግባ። ክርስቶስ ነው የምላችሁ፣ ንስሐ እንግባ። ንስሐ ያልገባ ሰው ንስሐ ይግባ እና እውነተኛው ሰላም የሚመጣው ከክርስቶስ ጋር ነው። ሄዶ ያየ ያውቀዋል። እመቤቴን ነው የምላችሁ። ፕሮቴስታንት ሆኖ ያየ ሰው ያውቀዋል። በተለይ የተመለሱ ሰዎች እዛ አካባቢ እዩዋቸው እስኪ ሚዲያ ላይ። በቀደም እንኳን ነብይ ነኝ የተባለው ሰው አምስቱን የፕሮቴስታንት ሶላዎች ትምህርቶች እንኳን ጠንቅቆ አያውቅም። ሶላ ነቢያት፣ ሶላ ምናምን፣ ሶላ ምናምን እያለ ሲቀባጥር አልሰማችሁት? እኔ አሁን ላይ በፕሮቴስታንት የሚሸወድ ኦርቶዶክስ ይኖራል ብዬ አላስብም። ይህንን ነው። እሺ ሪሃም ሰላም።
እግዚአብሔር ይመስገን። እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
በትምህርቴ ላይ ያው ጎበዝ ነህ፣ አደንቅሃለሁ፣ አድናቂህ ነኝ። ተባረክ። በዚሁ ልክ እግዚአብሔር ጸጋውን አብዝቶ ይስጥህና ይባርክህ። እና እኔ ያው አስተያየት ለመስጠት ያክል ነው፣ ፈቃደኛ ከሆንክ ነው። እሱ ነው።
ከየት ቤተ እምነት ነው የመጣኸው ወንድም አለ? የት ነህ? ከየት ቤተ እምነት?
ክርስቲያን ነኝ።
አሁን ሁሉም እኮ ክርስቲያን ነኝ ነው የሚለው እና አሁን ከየት ህብረት ነው አንተ? የት ነው ህብረት?
እኔ ከፕሮቴስታንት።
ከፕሮቴስታንት ነው መጣ የሚባለው፣ ከክርስቲያን ሳይሆን ፕሮቴስታንት ነኝ ነው የሚባለው። የምን ክርስቲያን? ፕሮቴስታንት ነኝ ተብሎ
ክርስቲያንማ ነኝ እኔ። ክርስቶስ የሚያምን ሁሉ ክርስቲያን ነው። እኔ
አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ።
ጠይቀኝ።
እምነትህን የመሰረትከው ምን ላይ ነው? እምነትህ የተመሰረተው መጽሐፍ ቅዱስ ላይ ነው አይደለ? እሺ ሰላማዊት ጨርሱ። ከገብረ መጽሐፍ ቅዱስ ላይ ነው አይደለ የተመሰረተው?
አዎ።
መጽሐፍ ቅዱስን ማን ነው የሰጠህ?
መጽሐፍ ቅዱስን የሰጠኝማ ቤተ ክርስቲያን ነቻ።
የትኛዋ ቤተ ክርስቲያን ናት የሰጠች?
የኢትዮጵያ ወንጌላውያን አማኞች ቤተ ክርስቲያን።
ለእሷ ማን
የኢትዮጵያ ወንጌላውያን አማኞች ቤተ ክርስቲያን ለእርሷ የሰጧት ሐዋርያቶች ናቸው።
ቤተክርስቲያን አሀ፣ የኢትዮጵያ ወንጌላውያን ቤተክርስቲያን ሐዋርያት በነበሩ ሰዓት ላይ ነበረች።
የኢትዮጵያ ቤተክርስቲያን።
የኢትዮጵያ ቤተክርስቲያን ሐዋርያት በነበሩ ሰዓት፣ የኢትዮጵያ ወንጌላውያን አማኞች ሐዋርያት በነበሩበት ሰዓት ነበረች።
ቤተክርስቲያን ነበረች። ምክንያቱም በጃንደረባው በኩል እግዚአብሔር ወደዚህ
ያልኩህ እሱን አይደለም። አንተ መጽሐፍ ቅዱስን የሰጠች የኢትዮጵያ ወንጌላውያን ቤተክርስቲያን ናት ነው ያልከኛል። የኢትዮጵያ ወንጌላዊ ቤተክርስቲያን ናት መጽሐፍ ቅዱስን የሰጠችኝ። ለኢትዮጵያ ወንጌላውያን ቤተክርስቲያን የትኛው ሐዋርያ ነው መጽሐፍ ቅዱስን የሰጣት? የቱ ነገር ማን የትኛው ሐዋርያ? 66 ብሎ እንኪ የኢትዮጵያ ወንጌላዊ ቤተክርስቲያን ይኸው 66ቱ መጽሐፍ ቅዱስ ብሎ የሰጣት ሐዋርያ ማን ነው?
ስለ እርሱ እኔ አላውቅም። ምክንያቱም የሚያውቁት ሊያነጋግሩህ ወይም እነሱ
ስለዚህ የአንተ ቤተክርስቲያን መጽሐፍ ቅዱስን ከየት እንዳመጣች ቆይ መልስልኛ፣ ይኸውልህ መልስልኝ። ስለዚህ ያን እጅ ላይ ያለውን መጽሐፍ ቅዱስ ከየት እንደመጣ አታውቅም ማለት ነው።
የአንተን ቤተ ክርስቲያን አታውቀውም።
እኔ ቤተ ክርስቲያን ያው እኔ ያመንኩበት ቤተ እምነቱ ላይ ስለያዙት እና እነሱም ስለሚያስተምሩ እውነት እንደሆነ ስለመረመርኩበት።
ማን ሰጣቸው? በምን መረመርክ? በምን መርምረህ? አንተ አሁን በሐዋርያት ዘመን የለህም። ይህን መጽሐፍ ቅዱስ አገኘሁት። ማን የሰጣት? ለአንተ church እንኳን ማን የሰጣት? ማን የሰጣት?
ለኦርቶዶክስስ ማን የሰጣት?
ነግርሃለሁ። እሱን mute አድርግልኝ። ማን የሰጣት ለአንተ? ፓስተር ጌታወርቅ ወደ አንተ እመጣለሁ። እሱኛው መልስ ከሌለ ወደ አንተ እመጣለሁ። ሪሃም መልስ አለ ለጥያቄው? ከሌለ እንግዲህ ፓስተሩ ይመልስልናል ይመስለኛል። ወደ ፓስተሩ እንመጣለን።
ይቅርታ አንዴው ነው። እሺ።
ምን አልከኝ ወንድም አለ?
Point ኡ እኮ እኔ የገባሁትኝ
እሱን ጠይቅ።
እኔ ነኝ፣ እኔ ነው።
አዎ፣ እሺ ፓስተር ጌታቸው አንተስ የት ነው የምታገለግለው? ንገረን። ከየት ነው የመጣው? ህብረትህን ንገረን።
ሙሉ ወንጌል ቤተክርስቲያን ያለሁት። Point ኡ እኔ ለመናገር የገባሁት ረዥም ሰዓት ስትናገር የሰማሁህ አንድ በጸጋ የምትል ስትመክር ሰምቼ ምክሮች በጣም ስላስገረሙኝ
አሁን ትወያያለህ ወይንስ ትወያያለህ?
ነው ነበረ።
ትወያይ ፓስተር፣ ከይቅርታ ጋር በርዕሱ የምንጠይቀን ጥያቄ ትመልሳለህ ወይንስ አትመልስም? እንግዲህ መጋቢ ነህ፣ ፓስተር ነህ። ፓስተር ከሆንክ መጽሐፍ ቅዱስ ታነባለህ። መጽሐፍ ቅዱስ የምታነብ ከሆነ ለእኛ ጥያቄ መልሳለህ ማለት ነው ባጭሩ።
እኔ ለምጠየቀው ጥያቄ መልስ ይኖረኛል። እሷ እኔ መጀመሪያ comment አድርጌ መጀመሪያ comment ማድረግ መጀመሪያ ቆይ ስማኝ፣ እኔ ነው እኮ እኔንም ስማኝ።
በቃ ስለዚህ ወደ ጥያቄ እንግባ። ወደ ጥያቄ እኮ አሁን ወደ ጥያቄያችን እንግባ። ፓስተር ወደ ጥያቄው እንግባ እባክህ።
እኔንም ስማኝ።
እሺ ምንድን ነው ጥያቄው? ምንድን ነው ሀሳቡ?
ሀሳቤ ስለ ፕሮቴስታንት እምነት፣ ስለ ወንጌላውያን አማኞች እምነት የምትናገራቸው ነገሮች ትክክል ስላልነበሩ ዋናው ይሄ Platform
ከነ ማስረጃ ላውጣና ላሳይህ። ለምናገረው ነገር ማስረጃ አውጥቼ ላሳይህ ስለ ፕሮቴስታንቲዝም። አሁን ወደ ጥያቄያችን እንግባ። ፕሮቴስታንት ለምንድን ነው አንድ መጽሐፍ ቅዱስ ይዞ በመሰረታዊ እምነት የተለያየው ለምንድን ነው?
ምን ማለት ነው?
መጽሐፍ ቅዱስ 66 ነው ብላችሁ ነው የምታምኑት አይደለ እናንተ? ለምንድን ነው እምነታችሁ ልክ እንደ መጽሐፍ ቅዱሱ አንድ ያልሆነው? ግማሹ ጥምቀት ያድናል ይላል፣ ግማሹ ጥምቀት አያድንም ይላል፣ ግማሹ ድህነት ይታጣል ይላል፣ ግማሹ ድህነት አይታጣም ይላል፣ ግማሹ ክርስቶስ ለዓለም ሁሉ ነው የሞተው ይላል፣ ግማሹ ደግሞ አይ ለተመረጡት ብቻ ነው የሞተው ይላል። አንድ መጽሐፍ ቅዱስ ይዛችሁ ለምንድን ነው እምነታችሁ አንድ መሆን ያቃተው? መልስልኝ።
መሰረታዊ በሆኑ እንደ ዶግማ በሆኑ ጉዳዮች ለምሳሌ በስላሴ፣ በክርስቶስ የመስቀል ስራ፣ ሞት፣ ትንሣኤ፣ ፍርድ።
በክርስቶስ የመስቀል ስራ ነው ያልከው?
ስለ ላውራ ጠየቀኝ አይደል?
አንዴ አንዴ።
ጠየቀኝ አይደል?
የክርስቶስ የመስቀል ስራ ነው ያልከው?
ቆይ ላውራላ። አንተ ያልከኝ ጥያቄው ከገባኝ እኮ ጥያቄው ከገባኝ አንተ ያልከው 66 መጽሐፍ ይዛችሁ ለምን ትለያያላችሁ?
እሺ፣ ጨርስ፣ ሂድ። ሂድ።
አንዳችሁ ድነት ይጠፋል፣ አንዳችሁ ድነት አይጠፋም ትላላችሁ፣ አንዳችሁ በልጅነት ይጠመቅ ትላላችሁ፣ አንዳችሁ በልጅነት አይጠመቅም አዋቂ ሲሆን ነው ያልከው። ይሄ ከሆነ ጥያቄ ገብቶኛል።
አዋቂ ሲሆን ሳይሆን አላልኩም እንደዛ። እኔ ያልኩ ግማሹ ጥምቀት ያድናል ይላል።
እሺ ጥያቄ ጥያቄ አድርገው መጀመሪያ።
አንድ መጽሐፍ ቅዱስ ይዛችሁ ለምንድን ነው በመሰረታዊ ጉዳይ የተለያያችሁት? የያዛችሁት አንድ መጽሐፍ ቅዱስ ነው። ለምንድን ነው በመሰረታዊ ጉዳይ የተለያያችሁ? ግማሹ ጥምቀት ያድናል ይላል፣ ሌላኛው ጥምቀት አያድንም ይላል። ሌላኛው ክርስቶስ የሞተው ለዓለም ሁሉ ነው ይላል። ሌላኛው ክርስቶስ የሞተው ለተመረጡት ብቻ ነው ይላል። እግዚአብሔር የሚያድናቸው የተመረጡትን ብቻ ነው ትላላችሁ። ግማሹ ደግሞ ድነቱ ለሁሉም ነው ይላል። ሌላኛው ዋነኛው ነገር ደግሞ ድህነት ይታጣል ይላል። ሌላኛው በኃጢአት ምክንያት ድህነት በፍጹም አይታጣም ይላል። የያዛችሁት ግን አንድ መጽሐፍ ቅዱስ ነው። ግማሹ ልሳን ይሄ የልሳን አገልግሎት ከሐዋርያት በኋላ አልቀጠለም። አሁን ላይ ፔንቴኮስታሊዝም የሚያወራው ልሳን የመንፈስ ቅዱስ ልሳን አይደለም ይላል። እናንተ ደግሞ ይህ ልሳን የመንፈስ ቅዱስ ልሳን ነው ትላላችሁ። ማን ነው ልክ? ለምንድን ነው ብትንትናችሁ የወጣው እንደዚህ? አንድ መጽሐፍ ቅዱስ ይዛችሁ።
እሺ ጨረስክ?
መልስልኛ።
እሺ አሁን ቅድም ለማለት እንደሞከርኩኝ ጥያቄ ገብቶኛል። ደግመህ ራሱ ነገርከኝ እንጂ አስተምሮ ልዩነት በመካከላችሁ አለ። ነገር ግን ደግሞ የያዛችሁት አንድ መጽሐፍ ነው አጠቃላይ point ኡ እንትን ሲል እንደገባኝ ከሆነ። ለማንኛውም በድነት basic የሚባሉ ሶስት መሰረታዊ ነገሮች ማንሳት ይቻላል። የመጀመሪያው በእኛ በወንጌል አማኞች ዘንድ ዶግማ የሚባል አለ፣ doctrine የሚባል አለ፣ ከዛ ደግሞ opinion የሚባል ነገር አለ። ሶስት አይነት ደረጃዎች ማንሳት እንችላለን። ዶግማ የሚባሉት ለምሳሌ አስተምሮ ስላሴ፣ አስተምሮ መንፈስ ቅዱስ፣ አስተምሮ ድህነት፣ ቤተ ክርስቲያን ምናምን የመሳሰሉ ዋና ዋና ወጥ የሆኑ ትምህርቶች በወንጌል አማኞች ዘንድ አሉ። ለምሳሌ በወንጌል አማኝ ማዕቀፍ ውስጥ ካሉ አብያተ ክርስቲያናት መካከል ሁላችንም በአስተምሮ ስላሴ አንድ አይነትና ወጥ የሆነ ትምህርት ነው ያለን። ሁሉም ጋር እንደዛ ነው። በኢየሱስ ክርስቶስ የመስቀልም ስራ ቢሆን እንዲሁ የሰው ልጅ ሊድን የሚችለው፣ ደህንነትን ሊያገኝ የሚችለው በኢየሱስ ክርስቶስ በመስቀል ስራ በማመኑ ብቻ እንደሆነ ሁሉም ወንጌል አማኝ ይናገራል። ማንም ቢሆን በወንጌል የሚያምን፣ አንዱ በወንጌል አማኝ ያሰኘው የወንጌልን አማኝ በኢየሱስ ክርስቶስ የመስቀል ስራ ማመኑ ነው። ስለዚህ በጌታችን በኢየሱስ ክርስቶስ የመስቀል ስራ ሁሉም ወንጌል አማኝ ያምናል ማለት ነው። ስለዚህ basic የሚባሉ teaching ኦች ላይ
ፓስተር፣ ፓስተር።
አንተ ብቻ ነው የምታወራው? እሺ።
እስካሁን አንተ ብቻ ነው ያወራው። በነገራችን ላይ ለምሳሌ በክርስቶስ በመስቀሉ ስራ ላይ አልከን።
ቀጥል።
የመስቀሉ ስራ ማለት የድነት ስራ ነው አይደለ? አይደለ? መቼስ እንደዛ ከሆነ ክርስቶስ የሞተው ለተመረጡት ብቻ ነው የሚለው ትምህርት በወንጌላውያን ውስጥ አለ የለም? በእናንተ ውስጥ አለ የለም? በመጀመሪያ ደረጃ።
አየህ፣
የለም። እኔ በነገራችን አላውቅም።
አንተ አታውቅም፣ ሪሃምዬ፣ አንተ አታውቅም። አንተ ምኑንም አላወኩም ወንድም አለም እና የኦርቶዶክስን ትምህርት ትማርና የጌታ ትሆናለህ። ወንድም ጠብቀኝ አንተ ትንሽ፣ ጌታ ይባርክ። እንዳለ ታውቃለህ ፓስተር፣ የተመረጡት ብቻ ናቸው። ክርስቶስ የሞተው ለተመረጡት ብቻ ነው የሚድኑት፣ እግዚአብሔር አስቀድሞ የመረጣቸው ብቻ ናቸው የሚለውን ትምህርት እንዳለ ታውቃለህ?
እኮ እሱን እኮ ላወራልህ ነበር፣ ትዕግስቱን ስላጣኸው እንጂ።
አለ ወይንስ የለም በእናንተ ዘንድ እንደዚህ አይነት ትምህርት?
እኮ ላወራው እኮ ነው። ትንሽ ከታገስከኝ እሱን ነው የማወራው።
ነው። አይ፣ በመጀመሪያ ደረጃ አለ ወይንስ የለም የሚለውን እስኪ ንገረኝ ቀድመህ።
አለ። እሺ።
አለ። እሺ። ስለዚህ ክርስቶስ ለተመረጡት ብቻ ነው። ቆይ ልጨርስልህ። ክርስቶስ የሞተው ለተመረጡት ብቻ ነው፣ የተመረጡት ብቻ ነው የሚድኑት፣ ሌሎቹ አይድኑም የሚለው ትምህርት በወንጌላውያን ዘንድ ያለው ይሄ ዶግማ ነው አይደለም?
ዶግማ አይደለም።
Okay፣ ማስረጃ ላሳይ። ካልቬኒስቶች እንደዛ ብለው ያምናሉ። ካልቬኒስቶች እንደዛ ብለው ያምናሉ። ካልቬኒስቶች ላሳይ፣ ጠብቀኝ። The Five Tulip፣ ጠብቀኝ። ምንም አልከኝ አንተ እንደዛ። እሺ፣ አሁን እንደማነብልህ አንተ ትነግረኛለህ ማለት ነው። ካሜራ ላዙርልህ። እግዚአብሔር አንተ ለተመረጡት ሰዎች ብቻ ነው የሞተው ብለህ ታምናለህ? በመጀመሪያ ደረጃ አንተ በእምነት ደረጃ እንደዛ ታምናለህ?
አንተ የምትፈልገውን እንዳወራልህ
አይደለም የአንተ እምነት። አንተ ግን ክርስቶስ ለተመረጡት ወይንስ ደግሞ ለሁሉም ነው የሞተው ብለህ የምታምነው? በመጀመሪያ ደረጃ አንተ።
ይኸውልህ፣ ማን ነው ስምምና?
No፣ አይ፣ አንተ በመጀመሪያ ደረጃ ፓስተር ለክርስቶስ ለዓለም ሁሉ ነው የሞተው ወይንስ ለተመረጡት ብቻ ነው የሞተው ብለህ ነው የምታምነው አንተ በእምነት ደረጃ? የአንተ እምነት።
አሁን ይሄ difference ማትሰማኝ ከሆነ ትስማኝ። እኔ የምናገረውን
አይ፣ እምነትህን ንገረን አንተ። ወደ ጥያቄው ከመግባታችን በፊት ይኸውልህ፣ ወደዚህ point ከመምጣታችን በፊት ክርስቶስ ለዓለም ሁሉ ነው የሞተው ብለህ ታምናለህ አንተ በግልህ?
ነው ወይንስ ለተመረጡት ብቻ ነው የሞተው ብለህ ነው የምታምነው? ማስረጃ ላቀርብልህ ስለሆነ ነው።
በደቂቃ አውሩ ፓስተር፣ እንደዛ ይሻላል። እያወራ እያስወራ ስላልሆነ በደቂቃ አውሩ፣ እንደዛ ይሻላል።
ያንተ እምነት no እምነትህ አንተ የሰው ልጆች ክርስቶስ የሞተላቸው
ትንሽ ስማ።
የአንተን እምነት መጀመሪያ no ደቂቃ እሰጥሃለሁ ፓስተር፣ እሰጥሃለሁ። እምነትህን ንገረኝ። አንዴ እምነትህን ንገረኝ። ለዓለም ሁሉ ነው የሞተው ወይንስ ለተመረጡት ብቻ ነው ብለህ የምታምነው አንተ ፓስተር? በአንተ እምነት የአንተ እምነት ምንድን ነው? ክርስቶስ ለዓለም ሁሉ ነው የሞተው ለተመረጡት ብቻ ነው የሞተው ብለህ የምታምነው አንተ?
ለዓለም ሁሉ ነው የሞተው።
እሺ፣ ለዓለም ሁሉ ነው የሞተው።
ይኸውልህ ይሄ ቆይ ቆይ ቆይ።
እዚህ ጋር ምን ይላል? እሺ አንብብልኝ ይሄንን።
አንተ ብቻ አታውራ እንዴ ሰውዬው፣ ምንድን ነው ልውጣልህ?
አንብብልኝ በቃ ይሄንን። እሺ፣
አንተ ብቻ ከሆነ የምታወራው እኮ ትርጉም የለውም። ምንድን ነው የምትፈልገው? የምትፈልገው ከሆነ ውይይት ከሆነ አንተ ብቻ እያወራህ ሊሄድ አይችልም። መጀመሪያ ምን አልከኝ መሰለህ? ስርዓት ባለው መንገድ የጠየቀኝ ጥያቄ በእናንተ መሀል ይሄ ልዩነት አለ። ልዩነት እያለ አንድ መጽሐፍ እያላችሁ እንዴት ልዩነት መጣ? ይሄንን አስረድቼ ሳልጨርስ ከዛ ደግሞ ዘለህ ገባህና ደግሞ ወደ ድነት ለተመረጡ ነው ወይንስ ለሁሉም ነው የሚል ጥያቄ ደግሞ አመጣ ማለት ነው። ግቡ እኔ የምመልስልህን no ና yes የምትለውን ነገር ይዘህ የፈለግከውን ሀሳብ ለማራመድ ከሆነ አልወያይም። እንደዛ ከሆነ ማለት ግን ስርዓት ባለው መንገድ ለመወያየት ከሆነ የፈለግከው የመጀመሪያውን ጥያቄ ልመልስልህ የምትሰማኝ ከሆነ፣ ከዛ በኋላ ደግሞ ድነት ለሁሉም ነው ደግሞ ታዲያ ለምን የተመረጡ አሉ ብሎ ያምናሉ ሰዎች ልትለኝ ትችል ይሆናል። በተራ በተራ ማንሳት ይቻላል። ግን ዝም ብሎ አንተ የምትፈልገው ይሄ እንደዚህ ነው፣ እንደዚህ አይደለም፣ ይሄ እንደዚህ ነው፣ እንደዚህ አይደለም ምናምን no ና yes የሚል discussion ብቻ እንዳይሆን ነው።
ከመለስክ እየጠበቅኩ ነው። ደቂቃ ሰጥቼ እየጠበቅኩ ያሉት አውራ ብዬ ነው። አላስወራም አለኝ ስለምትል አውራ ብዬ እየጠበቅኩ ነው።
የትኛውን የመጀመሪያው ጥያቄ ነው የማወራው?
እንግዲህ መልሱን ሰምቼዋለሁ። ልመልስ አይደል እያልከኝ ያለው መልስ።
የመጀመሪያው እሺ፣ thank you። የመጀመሪያው ከሆነ እንዳልኩህ በዶግማ በሆኑ መሰረታዊ የክርስትና አስተምሮች፣ በእኛ በወንጌል አማኞች ዘንድ መሰረታዊ የክርስትና አስተምሮች በሚባሉት በየትኛውም ወንጌል አማኝ ዘንድ ልዩነት የለም። በኢየሱስ ክርስቶስ ዳግም ምጽአት፣ ለሰው ልጆች በመስቀል ላይ በከፈለው ዋጋና በሞቱ፣ በትንሣኤው፣ በመስቀሉ ስራ፣ በስላሴ፣ በመንፈስ ቅዱስ፣ በነገረ ክርስቶስ basic የሚባሉ teaching ኦች አሉ፣ ዶግማዎች፣ በእሱ ጋር ልዩነት የለንም። ከዛ በወረደ ደረጃ ግን የ16ኛው መቶ ክፍለ ዘመን እንደነ ካልቪን፣ እንደነ ሌሎቹም የመጽሐፍ ቅዱስ አዋቂዎቹ እንዳደረጉት የተለያዩ ልዩነቶች፣ አሁን የምትጠቅሳቸውን አይነት ልዩነቶች በቤተ ክርስቲያን ዘንድ አለ። ምንም ጥያቄ የለውም። የኦርቶዶክስም መካከል እንዲህ አይነት ልዩነት ይኖራል። ይሄ ልዩነት
ወደ መልስ ግባ። ወደ አንተ ስለ አንተ ብቻ አውራ።
ያለው
ስለ አንተ ብቻ፣ ስለ አንተ ስለ ራስህ አውራ።
አንተ ስለ ፕሮቴስታንት ስታወራ ነበር። እንዴት እንደዛ ይባላል?
እኮ የተጠየቀው ስለ ራስህ ነው። መልስ የምትሰጠው በኦርቶዶክስ ታከ ሳይሆን በራስህ ነው የምትመልሰው እና ስለ ራስህ መልስልን።
የመጀመሪያውን የጠየቀኝን ጥያቄ በእኛ በወንጌል አማኞች ዘንድ መሰረታዊ በሚባሉ አስተምሮች ጋር ልዩነት የለንም። በ66ቱ የመጽሐፍ ቅዱስ አስተምሮች እንግባባለን። ትልቁ ጉዳይ በእኛ መካከል መጽሐፍ ቅዱሳዊ አስተምሮ ላይ ልዩነት አለው ብሎ ማውራቱ ሳይሆን የሚያስፈልገው ማን ነው የሰውን ልጅ ከኃጢአት የሚያድነው፣ ትክክለኛው መዳኛ መንገድ ማን ነው ብሎ ማውራት ነው መድኃኒት የሚያመጣው።
እሺ ጨረስክ? ልቀጥል። እኔ አሁን ወጣ። ይኸው በነገራችን ላይ ፓስተሩ run run አለ። ይኸው ስናዳምጠው ሮጦ ወጣ ወጣ። አልነካሁትም። ክርስቶስ በሚያውቀው አልነካሁትም። ይኸው ላውራ አለኝ፣ አውራ አልኩት፣ ተናገረ፣ ወጣ። ምክንያቱም የምናቀርብለት ዋና ነገር ስለሆነ ግልጽ የሆነ ነገር ስለምንጠይቀው ወጥቶ ሄደ። ይኸው እኔ አልነካሁትም። እድሉን ሰጥቼው እየጠበቅኩት ነበረ። እንደዚህ ነው እንግዲህ እድል ሰተን አውራ ብዬ እድል ሰጥቼው ነበር። ይኸው ላሳያችሁ፣ አንድ ነን ያለበትን ላሳያችሁ። ይኸው ይሄ እንዲህ ይላል፣ TULIP Calvinism። እነዚህ TULIP ኦች፣ አምስቱ TULIP ኦች Explain ተደርገው አሉ በካልቪኒዝም። The five point of Calvinism can be remembered using the acronym TULIP, which stand for total depravity, unconditional election, limited atonement, irresistible grace and perseverance of saints። ላሳያችሁ። ይሄ አሁን በአንዱ Reformed theologian የሚባሉት እጅግ ትልቁን ሰፊ ክፍሉን የሚይዝ branch of Protestantism ነው። አንደኛው ምን ይላል? ይሄ stand for total depravity፣ ሁለንተናዊ ውድቀት ማለት ነው። U ደግሞ unconditional election ማለት የእግዚአብሔር ምርጫ፣ የእግዚአብሔር ብቻ የሆነ ምርጫ። አረ ከባድ ሰው መጣ እንዴ! ዲያቆን ቴዲ፣ welcome, welcome ቴዲሻ።
እሺ፣ ወደ ጉዳያችን እንግባ።
ቆይ ቆይ አንዴ እባክህ፣ ቆይ አንተ አንዴ እንዴ ተረጋጋ እስኪ። ወንድማችን እንኳን ደህና መጣን በለው እንጂ። ቴዲ እንኳን ደህና መጣ ከረጅም ጊዜ በኋላ።
እንኳን ደህና ቆያችሁ። እንዴት አላችሁ? ደህና ናችሁ? እግዚአብሔር ይመስገን ያለው በቸርነቱ ደህና ነን። ለቴ
እንዴት ነህልኝ ቴዲዬ? ሰላም ነው ወይ?
እግዚአብሔር ይመስገን ደህና ነኝ ያለው በቸርነቱ። ደህና ነህ አንተ?
ደህና ነኝ። እየደወልኩልህ ነበረ ቅድም እኮ፣ ትናንት ሞክሬልህ ነበረ።
አዎ፣ አሁን ነበር፣ ዛሬ ነበር የገባ ነው እና
Okay. አለን እግዚአብሔር ይመስገን ቴዲ፣ እኛ በጣም ሰላም ነው። እኛ ደህና ነን ቴዲ። ይቆራረጣል ኔትወርክ። እሺ። Pause ሆነ ቴዲ በመሀል።
Okay፣ አይሰማም፣ ኔትወርክ ይሆናል። እሺ በቃ።
እሺ፣ ዲያቆንን እንኳን ደህና መጣ በሉት። ሁላችሁም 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 እንኳን ደህና መጣ በሉት ዘማርያምን።
ሰላም።
ጨርስና እቀጥላለሁ።
እንኳን ደህና
አሜን። እሺ፣ እንኳን ደህና ቆያችሁ። ሁላችሁንም ሰላም ብያለሁ። በኋላ እንቀጥላለን። እሺ ቀጥል።
እሺ፣ እና ላሳያችሁ እንግዲህ ቴዲዬ እናወራለን። በተሳካ ሁኔታ እግዚአብሔር ረድቶን እመቤታችንን ጨርሰናል ትምህርቱን። እግዚአብሔር እንደረዳን ለብቻዬም ብሆንም በአቅሜ ከወንድሞቼ ጋር ትንሽ ለመማመር ሞክሬያለሁ። ስለ እርገቷም ከታምረ ማርያም ከምኑም ከምኑም ከአንድምታም ከምን እያደረግን እግዚአብሔር ይመስገን አልተቋረጠም ልል ፈልጌ ነው። እንደ ቸርነቱ ጨርሰናል። በደካማው ሰው ብሆንም።
ያው እንግዲህ የጠፋሁበትን ምክንያት ስለምታውቀው ለዛ ነው።
አውቃለሁ ቴዲ፣ እና እግዚአብሔር ይመስገን ጨርሰናል። እና ክርስቲያኖች አሁን ፕሮቴስታንቶች እንግዲህ አንድ ነን አይደለም ይሉን። ጋዲ እንኳን ደህና መጣ። አንድ ነን ይሉናል እና አንድነታቸው ግልጽ ወጥቶ እንዲነገር አይፈልጉም። ይቅርታ፣ ልዩነታቸው ግልጽ ወጥቶ እንዲነገር አይፈልጉም። እዚህ ጋር unconditional election የሚለው ይሄ እግዚአብሔር ምርጫው በሱ ብቻ ነው የሚታወቀው። መራጩ እሱ ብቻ ነው። እንዴት መረጠ፣ በምን ምክንያት መረጠ፣ ምን መስፈርት አስቀምጦ መረጠ የሚለውን
ተናገር እውነቱን፣ ተናገር እውነቱን። እኔ እውነቱ እንዲወጣ ፈልጋለሁ በጣም።
እሺ፣ እናገራለሁ። እሺ ወንድማችን።
ልደት እየቀጠል ቆይ ጨርስና ከዛ ታወራለህ። እሺ፣ እያስረዳ ስለሆነ።
ይኸው አሁን ማሳያችሁ ይኸውላችሁ TULIP ኦቹን ነው። እነዛ አምስቱ የካልቪኒዝም መሰረቶቹ ማለት ነው። ይህ ሁለንተናዊ ውድቀት፣ unconditional election የሚለው እዚህ ጋር focus እንድናደርግ የምፈልገው ነገር ይሄ ነው። እንግዲህ አሁን ፕሮቴስታንት እንዴት ብሎ እንደሚያምን ላሳያችሁ። ካልቪኒስቶች ወይም so called Reformed theologian፣ Calvinist view says God chooses who will be saved። በካልቪኒዝም ትምህርት መሰረት እግዚአብሔር የሚድኑትን ምን ብሏል? መርጧል። የሚድኑትን መርጧል። ከዛስ because people are dead in their sin፣ ምክንያቱም ሰዎች በኃጢአታቸው ምክንያት ስለሞቱ እግዚአብሔር የሚድኑትን በቃ እሱ መርጧል። They are unable to initiate response to God፣ ምክንያቱም ሁለንተናዊ ውድቀት ስለወደቁ በኃጢአታቸው ስለሞቱ ለእግዚአብሔር ምላሽን መስጠት አይችሉም። ምላሽን መስጠት አይችሉም። ምን አሉ? ምን ስለሆኑ? Totally ስለወደቁ ስለሞቱ ምንም አይነት ኢኒሺዬሽን የላቸውም ለእግዚአብሔር ለመመለስ። In eternity past, God elected certain people to be saved። በዘላለማዊ ምርጫ እግዚአብሔር የተወሰኑትን ይድኑ ዘንድ መርጧል ይላል። በምን ምርጫ? በዘላለማዊ ምርጫ የተወሰኑትን ሰዎች ብቻ እግዚአብሔር መርጧል ይላል። ለምንድን ነው? መጀመሪያ በኃጢአታቸው ስለወደቁ፣ ከዛ በኋላ ሰው የእግዚአብሔርን ድምፅ መስማት ስለማይችል፣ ጨርሶ ነው መስማት ስለማይችል፣ እግዚአብሔር የተወሰኑትን ብቻ ለዘላለም ምን ብሏቸዋል? መርጧቸዋል ወይም አድኗቸዋል። ቀድሞ አውቋል ማለት ነው። የሚድኑትን ቀድሞ መርጦ አስቀምጧል። The saved people are called elect። የዳኑትም ሰዎች ምን ተብሎ ይጠራሉ? የተመረጡ ተብሎ ይጠራሉ ይላል። God እዚህ ጋር picks them based not on their personal character or merit። በእነሱ ባህሪ ወይም እነሱ ባላቸው ነገር አይደለም የመረጣቸው የተመረጡት። አመራረጣቸውን በነገራችን ላይ አያውቁትም፣ ግን በቃ ተመርጫለሁ ይላል። ይህ ትምህርታቸው ነው። But out of kindness and sovereignty፣ በእግዚአብሔር ሉዓላዊ ምርጫ፣ በእሱ ፍቃድና በእግዚአብሔር ሉዓላዊ ምርጫ ተመርጠናል ብሎ ነው የሚያምኑት እነሱ። Which also means selection for salvation is not based on God foreknowledge of who would came to the faith in future። ይሄም እግዚአብሔር ሲመርጣቸው እነዛን ሰዎች፣ የተመረጡትን ሰዎች ማለት ነው። ምርጫቸው base የሚያደረገው ወይም በእግዚአብሔር ቀድሞ ማወቅ አይደለም፣ በእግዚአብሔር ቀድሞ መመረጥም የሚያምኑት በራሱ ማለት ነው። ወደፊት ያምናሉ ተብሎ ነው የሚመረጡት። እግዚአብሔር ቀድሞ ሲመርጣቸው ያምናሉ ተብሎ። በጣም ከባዱ ትምህርት እዚህ ጋር፣ since some are chosen for salvation፣ እንግዲህ የተወሰኑት ለድነት ከተመረጡ ይላል፣ the others are not፣ ሌሎቹ ካልተመረጡ፣ those not chosen are the deemed destined for an eternal hell. Look guys፣ እንግዲህ እግዚአብሔር የተወሰኑትን ከመረጠ ያልተመረጡ ደግሞ አሉ። እነሱ ለምንድነዋቸው? ለምን ተዘጋጅተዋል? ለዘላለማዊ እሳት ተዘጋጅተዋል። Imagine፣ የተመረጡት ለዘላለም ድህነት አስቀድመው ከሆነ ያልተመረጡት ደግሞ for eternal hell፣ ለዘላለም ጥፋት ተመርጠዋል ይላል። Look፣ እንግዲህ ይህንን ነው አንድ ሰው ተነስቶ መጥቶ እየተናገረን ያለው ማለት ነው። እየተናገረን ያለው ይህንን ትምህርት ይዞ ነው። በጣም በሚያሳዝን ሁኔታ ለዘላለም ጥፋት መርጧቸዋል እግዚአብሔር፣ ይኸው for eternity፣ ምን ዘላለማዊ። ስለዚህ አንድ ሰው ገና ከእናቱ ማህፀን እንደወጣ በማያውቀው ሁኔታ ምን ውስጥ ገብቷል ማለት ነው? ዘላለማዊ እሳት ውስጥ ነው በቃ ማለት ነው። በቃ እግዚአብሔር ስላልመረጥ ለምን አልተመረጥኩም ማለት አትችልም። እግዚአብሔር እንዴት መረጠ ብለህ መጠየቅ አትችልም። በቃ አልተመረጥክም አልተመረጥክም፣ ዘላለማዊ እሳት ውስጥ ትገባለህ። ይሄ እንዲህ ብሎ የሚያምኑ አንደኛው የፕሮቴስታንቲዝም በ reformer ኦቹ የተጀመረ ነው። እነዚህ Reformed theologian ወይም ካልቪኒስቶቹ በቀላሉ አማን ሻሎም፣ ሌሎቹም ሌሎቹም እንዲህ ብለው ነው የሚያምኑት። ሌላኛው ደግሞ limited atonement፣ ውስን ቤዛዎት የሚባለው፣ limited atonement in the view Jesus Christ died only for the sin of elect according to John Calvin ይላል። እንደ ጆን ካልቪን ትምህርት መሰረት እግዚአብሔር የሚሞተው ለተመረጡ ጥቂቶቹ ብቻ። እዚህ ጋር ተመርጠዋል፣ የሚድኑት ተመርጠዋል። እነዛም elected one ይባላሉ። ስለዚህ ክርስቶስ የሚሞትላቸው ለተመረጡት ለጥቂቶቹ ብቻ ይሆናል ማለት ነው። ስለዚህ የእግዚአብሔርን ሉዓላዊ ምርጫ አንድ ይወስነዋል። ሁለተኛ ደግሞ even ለጥቂቶቹ ብቻ ነው ክርስቶስ የሞተው፣ ውስን ቤዛዎት ብሎ ያምናሉ። አሁን ሪሃምን እንጠይቀው፣ ወንድሜ ይህንን ትምህርት ትቀበለዋለህ? እንደዚህ አይነት እንዲህ ብለው የሚያምኑ ፕሮቴስታንቶች አሉ። አንተ ፕሮቴስታንት ነህ፣ ትቀበለዋለህ? ይህን ትምህርት እግዚአብሔር ሰዎች ለዘላለም ጥፋት መርጧል ብለህ ትቀበላለህ?
እኔ መጽሐፍ ቅዱስ የማይሉ ማንኛውም ነገር አላምንም።
ስለዚህ በአንተ ትምህርት መሰረት እነዚህ ሰዎች መጽሐፍ ቅዱሳውያን አይደሉም ማለት ነው አይደለ?
አዎ፣ አይደሉም።
መጽሐፍ ቅዱሳውያን አለ እንግዲህ ይታያችሁ። እሱም 66 ብሎ ነው የሚያምነው የኛ ወንድማችን፣ እነዛኛዎቹም 66 ብሎ ነው የሚያምኑት። መጽሐፍ ቅዱስ ብቻ ይሉና ይኸው አንደኛው ይህ እንግዲህ መመዘን ያለበት መጽሐፍ ቅዱስ አልነበር፣ እሱም በተረዳው የአጋንንት ትምህርት ነው ይሄ። ያኛውም ደግሞ ምን ይላል? ይመጣና ምናልባት ካልቪኒስት ደግሞ ባስገባ no የአንተ ትምህርት ነው ስህተት ይላል። ስለዚህ አሁን ከሁለቱ ማን ነው ክርስቲያን? መጽሐፍ ቅዱሱ አልዳኛቸውም እነዚህን ሰዎች። ይህን ነው የምንላችሁ። እነ ጋቢ እነ ቴዲ ደግሞ ሀሳብ ስጡበት።
እሺ፣ አንተ ጨረስክ?
ጨርሻለሁ። ያው ለማሳየት ልዩነታችሁ ይኸው ሰፊ ልዩነት አላችሁ ፕሮቴስታንቶች፣ በልዩነት ደረጃ በጣም እጅግ ሰፊ ልዩነት ነው ያላችሁ።
በጣም ልዩ ነው። ብዙ አለ። ግን በነገራችን እኔ በእነሱ አላምንም። በነገራችን ላይ በልዩነታቸው አላምንም፣ ግን በክርስቶስ አምናለሁ።
ታዲያ አሁን አንተ እንደዚህ ልዩነት ያለበት ቦታ ላይ መንፈስ ቅዱስ አለ ብለህ ታምናለህ?
እኔ ይህንን ለማስተካከል የቻልኩትን አክል እስካሁን እየለፋው ነው። እንግዲህ እስቲ እናንተም ከተቻለላችሁ ክርስቲያን ከሆናችሁ ይህንን ከዚህ ፍቅር ምንድን ነው የለያችሁ ብለህ ሮሜ 8 ወደ 36 ወይም ወደ 38 አካባቢ ወረድ ብለህ አንድ ጊዜ አንብብልኝ በእናትህ።
አንድ ጥያቄ ልጠይቅህ። አንተ አሁን ነፍስህ እንድትድን ትፈልጋለህ አንተ?
በጣም።
ስለዚህ ነፍስ እንድትድን ከፈለገ ከዚህ ህብረት፣ ከዚህ አጋንንታዊ ትምህርት ነው መውጣት ያለብህ በመጀመሪያ ደረጃ እና ወደ ክርስቶስ ነው መምጣት ያለብህ፣ ወደ እውነተኛ የክርስቶስ አካል፣ ሐዋርያት ወደ አስተላለፉልን እምነት፣ ከሐዋርያት በኋላ የተነሱ አባቶች ተቀብለው ወደ ሰጡን ወደ አንዲቷ ቤተክርስቲያን መምጣት ያለብህ። እንደዚህ የተበታተነ አንዱ ሌላ አንዱ ሌላ አንዱ ሌላ እያለ ተበጣጥቆ ተበጣጥቆ ተበጣጥሶ ያለበት ቦታ ላይ ግማሹ የዘላለም እሳት ውስጥ ይገባል ያልተመረጠ ምናምን እያለ ያለበት ቦታ ላይ ከምትቆም እና በነፍስ ቁማር ከምትጫወት ወደ ክርስቶስ ና እያልኩ ነው፣ ወደ እውነተኛው ህብረት።
አዎ፣ እኔ በእውነተኛው በኢየሱስ ክርስቶስ አምኛለሁ። ምክንያቱም ይህንን በጣም በውስጥ በጣም እየሰሩ ያሉት ከቻልክ አንድ ጊዜ ምዕራፉን ማንበብ ትችላለህ። የይሁዳ መልእክት ምዕራፍ 1 ቁጥር ከ4 ጀምሮ ያለውን ማየት ይቻላል። ምክንያቱም ሰዎች እንዴት እንደገቡና እንዴት እንዳጭበረበሩ ማየት ትችላለህ። ያው ብዙዎች የተጨበረበሩት በዚህ ምክንያት ነው።
አናግሩት እስኪ ጋዲ፣ እስኪ ሀሳብ ስጡበት።
እሺ፣ አንድ ላንብብ።
አይ፣ አንድ ወንድሞችን አናግራቸው።
ሰላም ብያለሁ። ለትሻ ሁላችንም፣ ቴዲዬ ሰላም ብያለሁ። ቢኒ፣ ቶኒ፣ ሁላችሁም፣ ኤክሶ የህፃኑ የሚል username፣ ሁላችሁም ላይ መታችም ያላችሁ ወንድሞች እናቶች ሰላም ብያለሁ። አሁን የገባው ወንድማችን maybe ቅድም አንድ ልደት ትንሽ ፈገግ የሚያስብል ነገር በልዩነቶቹ አላምንም በክርስቶስ ግን አምናለሁ የሚል አይነት ነገር ሲናገር ነበር። እና ወንድማችን maybe እንደው የትኛው ላይ አሁን ፕሮቴስታንት ውስጥ ትክክለኛ እምነት የያዘው የትኛው denomination ነው ብለን የምታምነው?
እኔ እንደ መጽሐፍ ቅዱስ አስተምሮ ያው መጽሐፍ ቅዱስን በጣም እያጠናው ነው። በተቻለኝ ልክ እንዳየሁት ከሆነ ፕሮቴስታንት በትክክል እየሄደ ያለ ይመስለኛል። በነገራችን ላይ በፕሮቴስታንት ውስጥ ጣልቃ የገቡ ሰዎች ናቸው። ደግሞ በራሳቸው በራሳቸው የመሰረቱ ሰዎች ናቸው እንደዚህ አይነት ጥያቄዎችን እየፈጠሩ ያሉት እንጂ ፕሮቴስታንት የሚለው ቃል
እሺ፣ አሁን ምን መሰለ ወንድማችን፣ ጣልቃ የገቡ ሰዎች ያልካቸው ፕሮቴስታንቲዝም by the way አሁን ልደት ሲያሳይ እንደነበረው እነዚህ ዋናዎቹ reformer ኦች ከመነሳታቸው በፊት አልነበረም እምነቱ ራሱ ዓለም ላይ እንደማይታወቅ ታውቃለህ አይደለ? ፕሮቴስታንቲዝም ከ1517 ስለዚህ ታዲያ ለ1500 ዓመት በሙሉ እውነተኛዋ ቤተክርስቲያን አልነበረችም ብለህ ነው የምታምነው?
እሺ፣ እውነተኛው ቤተክርስቲያን ካለች ጥያቄ ልጠይቃችሁ ትመልሱልኛላችሁ? እኔ እስካሁን በጣም በውስጥ ጥያቄ አለ።
እንመልሳለን፣ ችግር የለውም። ግን አሁን ያንተን መረዳት ማወቅ ስለፈለግ ነው ወንድማችን። ፕሮቴስታንቲዝም እንቅስቃሴው 1517 ላይ ከሆነ የጀመረው በእንቅስቃሴ ደረጃ ለ1500 ዓመት እውነተኛዋ ቤተክርስቲያን ነበረች አልነበረችም ምድር ላይ?
ስለ እሱ ማውቀው ነገር የለም። ምክንያቱም እኔ እድሜ ገና 19 ዓመቴ ነው። ጌታን የተቀበልኩት በ2014 ነው። ስለዚህ አሁን እኔ ከተቀበልኩበት ቀን ጀምሮ የራሴ የዳንኩበትን እውነት ለሰዎች ለማድራረስ፣ የሰማሁትን ያወቅኩትን ለሰዎች ለመናገር የአቅሜን አክል እየሞከርኩ ነው እና እናንተ ደግሞ ከዚህ የበለጠ የምታውቁት ስለ ቤተክርስቲያን የምታውቁትን ለእኔም ማጋራት ነው።
አይ ወንድሜ፣ እኔ እያልኩ ያለሁት ምንድነው ሰውም እንዳናሰለች 1000 ምናምን ዓመት ምድር ላይ መኖር አለብህ አላልኩም እኔ። ነገር ግን ከታሪክ አንጻር ፕሮቴስታንቲዝም በታሪክ ውስጥም አይታወቅም። የዛሬ 500 ዓመት የተጀመረ እንቅስቃሴ ነው። መጽሐፍ ቅዱስ ላይ እኮ ቅድም አንተ ብለሃል አይደል? ይሁዳ 1:4 ላይ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ይላል አይደለ?
አይ፣ እንደዛ አይደለም። ብዙዎች ብዙ ጊዜ በፊት ለዚህ ፍርድ የተጻፈውን አንዳንዶቹ ሰዎች ሾልከው ገብተዋል፣ ኃጢአተኛም ሆነዋል። የአምላካቸውን ጸጋ በሴሰኝነት ወይም የሰይጣን ንጉስነችን ጌቶችንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ይላል።
ልደትዬ፣ ልደት በቃ I think ያው የሚነሱት topic ኦች ብዙም maybe
አላወቀውም ብዙ። Okay እሺ ወንድማችን ምንም ሌላ ፕሮቴስታንት አለ እንዴ? ታች አዳምጥ አንተ ሌላ ፕሮቴስታንት mute አድርግልንና ሪሃም እኔ ብዙ ጊዜ እኔ ጋር መተህ ስትማር ያለው እና ስትማራ ያለው ተከታተል። ሌላ ከታች ፕሮቴስታንት አለ ውስን ቤዝወት ወይም ደግሞ የምር ፕሮቴስታንቶች ክርስቲያን ናቸው ወይ? ጠቅልል ስናደርገው ፕሮቴስታንት ክርስቲያን ሊባል ይችላል ወይ? እኔ እንደ መጽሐፍ ቅዱስም እንደ አባቶችም ትምህርት ክርስቲያን ሊባሉ አይቻሉም፣ ሊባሉ ተብሎ ሊጠሩ አይችሉም። እንዳጠቃላይ እንደዚህ ስንል ያው ትችት ስድብ ሳይሆን እንደ መጽሐፍ ቅዱስ በራሱ ማለት ነው። ያንን ለመናገር ነው። ከዚህ ትንሽ እንደቆየን I think ዲያቆን ቴዲ መምህር አማኑ ጋር ፕሮግራም አለ። እዚህ ሰብሰብ ያላችሁ ሰዎች መምህር አማኑ ጋር አንድ ፕሮግራም አለና ከተወሰነ ደቂቃ በኋላ ወደዛ እንሄዳለን። አንድ ወንድማችን ያው እንግዲህ ኃይሉን የእሱን ሕክምና ነገሮችን እንትን ለማለት ዲያቆን አማኑኤል ቪዲዮ ሰርቶ live ከፍቶ እዛ ነው ያለው እና ትንሽ ከተወያየን በኋላ ሁላችንም ወደዛ እንሄዳለን። አደራ ክርስቲያኖች። እሺ ወደ ዲያቆን ቴዲ ልምጣች።
አይ ምን እንለዋለን ወንድማችን ያው ትንሽ አልተረዳው ይመስለኛል። በዛ ላይ ደግሞ እንዳው ደግሞ በጣም ገና በቅርብ ጊዜ ከሆነ 19 ዓመቱ ከሆነ በቸልታ ከምናደርገው በ inbox ብታናግረው ጥሩ ይመስለኛል። ለእሱም ለድህነቱ ምክንያት እንዲሁ ምክንያቱም ሪሃማ የመማር ፍላጎቱ ካለውና እውነትን የማወቅ በዛ ላይ ደግሞ ኦርቶዶክስ ላይ ጥያቄ ነገር ካለው በ inbox ብታናግረው ጥሩ ይመስለኛል እንደኔ። ምናልባት የምናነሳው ርዕስ ትንሽ አሁን ቅድም ጋዲም የጠየቀው ጥያቄ የተረዳው አይመስለኝም እና እንደዚህ አይነት ዝም ብሎ ከሚሄድ ሪሃማ የእውነት ጉዳዩ የእውነት የመርዳት በቅንነት የሚመጣ ሰው ከሆነ እኛ ደግሞ ያው ትኩረታችን ሰው ማዳን ላይ ስለሆነ በ inbox መናገሩ የተሻለ ይመስለኛል እንደኔ። በተረፈ እግዚአብሔር አምላክ አስቀድሞ ግማሹን ለሲኦል ግማሹን ደግሞ ለድነት መርጧል የሚለው ባለፈው ጊዜ ትዝ ይል እንደሆነ እኔ አላቅም፣ ማስታወሰ ከሆነ አንተ ማስታወስን አላውቅም፣ ግን በስፋት ይሄን ነገር አንስተን ነበረ። በተለይ ራእየ ማርያም ላይ ምናምን ነገር አንስተው ይመስለኛል። ራእየ ማርያም እና አዎ ቅዳሴያት ላይ እያነሱ አንስተው ቪዲዮ ከፍተህ ትዝ ይላችሁ እንደሆነ የት ቦታ ላይ ነው እግዚአብሔር አምላክ አስቀድሞ እንደወሰነ የሚናገረው የሚለው ነገር ክፍል በገጽ በገጽ እያነሳ ትዝ ይላችሁ እንደሆነ አማንሻሉ ነበር ያነሳውና እዚህ ራእየ ማርያም እዚህ ላይ ያለውን ራእየ ማርያም ላይ ጠቅሶ እግዚአብሔር አምላክ የተወሰኑትን ገሚሱን ለሲኦል ገሚሱን ደግሞ ለገነት መርጠዋል የሚል አይነት የሚመስል ነገር አለ ብሎ አቅርቦ ነበር እና ቀጥታ ደግሞ ያ ወደ ቅዳሴ አትናቴዎስ መርቶን ገጽ በገጽ ነበር ያየነው። ያስታወሳችሁ ሰዎች ካላችሁ አስፈላጊ ጊዜ ሲሆን ደግሞ ማየት እንችላለን። በቤተክርስቲያናችን መጽሐፍት predestination አለ ወይ ለሚለው ማለት ነው። አሁን ቅድም አማን ጋር ፕሮግራም ስላለ ጊዜ ላለመግደል ነው እና በየትኛው የቤተክርስቲያን ትምህርት ላይ እግዚአብሔር አምላክ ገሚሱን ለድህነት ግማሹን ደግሞ ለሲኦል የመረጠበት የቤተክርስቲያን ትምህርት የለም። በአጭር ቃል foreknowing እና predestination ይለያያል። አስቀድሞ ማወቅና አስቀድሞ መወሰን ይለያያል። እግዚአብሔር አምላክ ሰውን ሁሉ የፈጠረው ለምንድነው? ለማዳን መሆኑ ኦርቶዶክሳዊ ትምህርት ነው። ነገር ግን ሰዎችን ለማዳን እግዚአብሔር አምላክ ለሁሉም ሰው እኩል እድል ቢሰጥም ያንን እድል ተጠቅሞ ግን ተግባር ላይ ማዋል ግን እንደ ግለሰቡ ግን ይወሰናል እንጂ እግዚአብሔር አምላክ አይደለም አስቀድሞ ገሚሱን ለሲኦል ግማሹን ለገነት ያወሰነ። አስቀድሞ አወቀ ማለትና አስቀድሞ ወሰነ ማለት ግን ይለያያል። እንደዚህ ነገሮችን በደንብ አጥር ብዙ ተደጋጋሚ ስለሚመለስ ማለት ነው። ትኩረታችን ኦርቶዶክሳዊ ምላሹ ስለሚታወቅ እዛ ላይ ጊዜ ምግር የለብንም። የፕሮቴስታንቱ ግን በጣም ብዙ በተለይ ካልቪኒዝም በጣም ብዙ ገደል የከተተው እሱ ነው። አስቀድሞ መወሰንን ገደል የከተተው እሱ ነው። ለዛ ነው በነገራችን ላይ የአስቀድሞ መወሰንን አሁን እነሱ ራሳቸው ጭምር አስገቢና አስወጪ ሆኗል። በትምህርታቸው ላይ ራሱ ነገራችን ላይ ካልቪኒስትም አንቀበል ይላሉ እንጂ ትምህርታቸው የሚያሳየው ያንን ነው። በይፋ እንደምትሰማው ራሱ ልክ decide ማድረግ እኔ ገነት እርግጠኛ ነኝ፣ እርግጠኛ ነኝ ብሎ ይመናል እና ምን አይነት ህይወት ላይ እንደሚኖር እየታወቀ ማለት ነው። እና እኛን ደግሞ አይ እናንተ በእርግጠኝነት እናንተ ሲኦል ነው የምትገቡት፣ በቃ በእርግጠኝነት ማለት ይናገራል።
እንደዚህ ብሎ የመናገር ስልጣን ውስጥ እኛ አለን ወይ? ማንን ወደ ገነት ማንን ወደ ምሕረት እንደሚመራ የመጨረሻ ህቅታ ቀን ምን እንደሚሆን እኛ አናውቅ። እና ክርስቲያኖች የመዳን ትምህርታችን ራሱ ድነናል፣ እየዳንን ነው፣ እንድናለን የሚል ትምህርት መሆኑ እግዚአብሔር አምላክ አስቀድሞ የወሰነው የለም። የትኛውም ነገር ላይ እግዚአብሔር አምላክ አስቀድሞ ለዚህ የወሰነው የለም። ትንቢት እንደምታውቁት ትንቢት በተመለከተ ሁለት ነገር እናጥራ። አንደኛ በሁኔታዎች የሚወሰን ትንቢትና በሁኔታዎች የማይወሰን ትንቢት አለ። ለምሳሌ ነነዌ በ3 ቀን ትገለባበጣለች። ትንቢቱ ተነግሯል። አስቀድሞ ስለተወሰነ አይደለም ነነዌ እንደዛ የሆነችው። በ3 ቀን ነነዌ ትገለበጣለች ተባለ። 3 ቀን ተሰጣቸው። ማቅ ለብሰው አመድ ነስንሰው ከእንስሳ ጀምሮ ከሰው ጀምሮ እስከ እንስሳ ድረስ ሁሉም ንስሐ ገቡ። መዓቱ መቅሰፍቱ ቀረ። ምንድነው ተብሎ የተነገረው ትንቢት? ነነዌ በ3 ቀን ትገላበጣለች። ትንቢቱ ስለተነገረ አልተፈጸመም። ምክንያቱም ንስሐ ገብተዋላ። Conditional prophecy ይባላል። በሁኔታዎች የሚወሰን ትንቢት። እሺ ብትሉ የምድር ፍሬ ትበላላችሁ፣ እምቢ ብትሉ ሰይፍ ይበላችኋል። የሚወሰነው በማን ነው? በእኛ ነው። እሺ ብለን ትእዛዝ እግዚአብሔር ከጠበቅን የምድር ፍሬ እንበላለን። እምቢ ብለን ካመፅንበት ደግሞ ሰይፍ ይበላናል። የሚወሰነው በማን ነው? በግለሰቡ። ይህ መታወቅ አለበት። Unconditional ደግሞ አለ። Unconditional prophecy የምንለው የእኛ ጻድቅ መሆን ኃጥእ መሆን የማይቀይራቸው የግድ የሚፈጸሙ ትንቢቶች አሉ። ለምሳሌ ዳግም ምጽአት። ዳግም ምጽአት ጻድቅም ብንሆን ኃጥእም ብንሆን አይቀርም። የሐሳዊ መሲህ መምጣት ጻድቅም ብንሆን ኃጥእም ብንሆን አንቀርም። አሁን የክርስቶስ ዳግም ምጽአት የእኛ ጽድቅና የኃጢአተኛ መሆን አያስቀርም። Unconditional የግድ የሚፈጸም ትንቢት እና ብዙ ጊዜ ትንቢት በተመለከተ ራሱ በቃ ተነግሯል ይፈጸማል። ትንቢት ሁለት አይነት ነው። የግድ የሚፈጸምና በእኛ የሚወሰን፣ በእኛ ጽድቅ ስንሰራ በጎነት የሚመጣ፣ ኃጢአት ስንሰራ ደግሞ መቅሰፍት የሚያመጣ የእኛ ነገር ይወሰነው። ለምሳሌ በ120 ዘመን ንስሐ ግቡ ተባሉ። ቢገቡ ኖሮ መቅሰፍት የለም፣ ዓለም ምንፍሮ አይጠፋም ነበር። አልገቡም። 100 ዓመት ጨፍረን በ20 ዓመት እንሆናለን አሉ። ስለዚህ መዓቱ መጣ። የሚወሰነው አለ በሰው። ይሄንን በለስ በበላ ጊዜ ሞትን ትሞታለህ አለ። ባይበላ ሞትን አይሞትም ነበር አዳም። ትንቢቱ ስለተነገረ አይደለም አዳም ላይ የተፈጸመበት፣ አዳም ስላደረገው አስቀድሞ ስለተወሰነ አይደለም ባቸው። በቃ መብላቱ አይቀርም፣ ስለዚህ ሞትን ትሞታለህ ብሎ ወስኖበት አይደለም። አለማድረግም ይችል ስለነበረ ማለት ነው። እዚህ ከትንቢት ጋር በተያያዘ ነው ብዙ ጊዜ የእኛን predestination ሰው የሚያስቀምጠው አስቀድሞ ትንቢት ተነግሯል እኮ፣ ተወስኗል እኮ፣ already dead ነው፣ አልቋል፣ ባለቀለት ጉዳይ ነው ብሎ ብዙ ጊዜ ይናገራል። እና እግዚአብሔር አምላክ ለእያንዳንዳችን ነጻ ፈቃድ ሰጥቷል። አስቀድሞ ያውቃል። አስቀድሞ አወቀ ማለት ግን አስቀድሞ ወሰነ ማለት ግን አይደለም። በብዙ ምሳሌ ስለተብራራ ማለት ነው። ሬማ ምናልባት የማወቁ የመርዳቱ ፍላጎት ካለው ከወንድሞች በጣም በትህትና ቢማር እጅግ የተሻለ ይመስለኛል የሚለው ማስተላለፍ ነው። ምናልባት ባለፈው ያነሳነውን በእነዚህ መጽሐፍቶች ላይ የተነሳውን እኛ ላይ ቅዳሴ አትናቴዎስ አንስተው ነበረ ይመስለኛል። አማን ሻሎም ይመስለኛል። የእናንተ መጽሐፍቶች እስቲ ይገለጡ ብሎ ራእየ ማርያምንም አሳይቶ ከዛኛ የዛ ሰዓት በማግስቱ ምናምን ከስንተኛ ቀን በኋላ ገብተን ነበር። ስለዚህ ልደት አንተም ነበር መሰለኝ I think የዛ ሰዓት ቪዲዮ ስናሳይ ሙሉ መጽሐፍቶችን ያሳየን ነበር። ድንገት ከረሳችሁት ደግመን ማሳየት እንችላለን። ጊዜ ካለን የሆነ ጊዜ መርሃ ግብር እንይዝለትና ለዚህ ጉዳይ ኦርቶዶክስ ያስተምሮ ይህን በተመለከተ በቅዱሳት መጽሐፍ በቅዳሴ አትናቴዎስ የተወሰነው ምን እንደሆነ የሚናገሩ ምን እንደሆነ ለማወቅ ከተፈለገ እኛ በራሳችን ማየት እንችላለን። ኦርቶዶክስ ያስተምሩ ግን በፕሮቴስታንት ትምህርት ግን ይሄ ያለው የሚለው የእናንተ ልዩነት ለማሳየት ነው። የእኛ ግን አስረጁ ትርጓሜያት፣ ሁለተኛ ነገር ደግሞ ሀተታዎች ስላሉ በእኛ commentary ዎች ድርሳን ማለት commentaries ማለት ነው ነገራችን በዚህ መንገድ ትምህርቶች እንዳሉ እንድናቀው ነው። ስለዚህ አስቀድሞ እግዚአብሔር አምላክ ለሞት የፈጠረው ማንም የለም። ሕዝቅኤል 18 ላይ እንደተገለጸው የሟቹን ሞት አልፈቅድም ነው የሚለው። እግዚአብሔር አምላክ የማንንም ሞት አይፈቅድም። የማንንም ሞት ማለት ነው። ሁላችን እንድን ዘንድ ነው። ክርስቶስም የመጣው ዓለም ሁሉ ይድን ዘንድ ነው እንጂ ግማሹን ለሲኦል ግማሹን ለገነት አልፈጠረም። ሰዎች ግን ልብ በሉ፣ በነፃ ፈቃዳቸው መርጠው ወደው ግን መሄድ ይችላሉ። ለዛም ነው ክርስቶስ ተሰቅሎ ሞቶ ካዳነን ከኋላ በዚህ ዘመን እንኳን ገነት ተከፍቷል፣ ሲኦል ግን አልተዘጋም። ምንድን የሚያሳየው? ሰው ወዶ ፈቅዶ አምኖ በኦርቶዶክሳዊቷ ርትዕት እምነት መኖር ይችላል።
ወደ ገነት መንገዱ በጠበበው ደጅ መግባት ይችላል። እምቢየው ካለም ደግሞ ሲኦልም ክፍት ነው። ሲኦል እኮ አልታሸገም። ዛሬ ነፃ ፈቃድ አለ ማለት ነው። Free will አለ። ስለዚህ በጠበበው ደጅ ግቡ አለ። እዚህ እየነገረን ነው። በጠበበው ደጅ እንድንገባ አለመግባት እንችላለን። ደጁ ግን ጠባብ ነው፣ መንገዱ ቀጭን ነው፣ ጥቂቶች ይገቡባታል ተብላለች። ስለዚህ እኛ የተሰጠን ግቡ ተብሎ ለማን የሚገቡ በጠበበው ደጅ ሁላችንም እንጂ እግዚአብሔር አምላክ ለተወሰኑ ሰዎች በጠበበው ደጅ ግቡ፣ እናንተ በሰፊ በር ግቡና ሲኦል ግቡ አላለም። በጠበበው ደጅ ግቡ። Even ስለ ሐሳዊ መሲህ ስለ መጨረሻው ዘመን ሲናገር እግዚአብሔር አምላክ እስከ መጨረሻው በትዕግስት የሚጸና ይድናል። የሚድነው ማን ነው? እስከ መጨረሻው በትዕግስት ሲጸና በሙሉ ነው የሚድነው እንጂ የተወሰናችሁ ሰዎች ትድናላችሁ፣ የተወሰናችሁ ግን በትዕግስት የማትጸኑ ሰዎች ደግሞ ሆን ብዬ እንዳትጸኑ ስላደረኩኝ ሲኦል ከታችኋለሁ እያለ አለ። እዚህ እድሉ ያለው ግለሰቦች ላይ መሆን መታወቅ ኦርቶዶክስ ያስተምረው ርቱዕ ነው። እዚህ ማንም እግዚአብሔር ለፍርድ ሲመጣ አንተ እኮ መጀመሪያ ለሲኦል ስለፈጠርከኝ ነው አይልም። እና በነገራችን ላይ በቀኝ ያሉ እንኳን እኮ ሀጣን ያላሉት ነው። በነገራችን ልደት አሁን ሰዎች እያሉ ካልቪኒስቶች እያሉ ያሉት አሁን ጌታ ለፍርድ ሲመጣ አላበላችሁኝም አላጠጣችሁኝም ሲላቸው አንተ እኮ ቀድመህ ስለወሰንክ ነው የሚሉት። እንደዛ እንኳን የሚሉት እነሱ መች ተርበን አይተን እናበላህ ነበር እኮ፣ መች ተጠምተን አይተን ነበር እናጠጣህ ነበር እንጂ በግራ ያሉት ሀጣን እንኳን አንተ እኮ አስቀድመህ ስለወሰንክ ነው እንኳን አይሉ። በግራ ያሉ ሀጣን የማይሉት እኮ ነው ካልቪኒስቶች የሚሉት። ይህ በጣም እኮ የሚያሳፍር ነገር እኮ። በግራ ያሉ እንኳን ሀጣን እናንተ ውጉዱ የተባሉት ለሰይጣን ለመልእክተኞቹ በተዘጋጀው ወደ ገሃነመ እሳት ግቡ የተባሉት እንኳን ቀድመህ እኮ አንተ ስለወሰንክብን ነው አምላካችን እንኳን አይሉት። ተጠምተን አይተህ መች ነጻ ነበር መች አየንህና ነው እኮ እነሱ የፈለጉት። መች physically ተገልጠህ እኮ የተራብክቱን እኮ ይኸው ክርስቶስ ተርቧ ብለን እናበላህ ነበር ነው። በግራ ያሉት እንኳን ሀጣን እንደዚህ አላሉ። እና አስቀድሞ የመወሰን አንደኛ የእግዚአብሔር ራሱ በነገራችን ላይ ፍትህነት ጥያቄ ውስጥ ይከታል። አስባችሁታል? ለሲኦል ፈጥሮት አንድ ሰው እግዚአብሔር አምላክ በግራ አቁሞት እግዚአብሔር አምላክ ሲናገረው ከዛ እግዚአብሔር ሲኦል ሲከተው እግዚአብሔር አምላክ ፈትሐዊ በጽድቅ ነው። ምክንያቱም already ያንን ሰው ለኃጢአት ፈጥሮታላ። ሲኦል በመግባቱ ያ ሰው ምን ያደርግ? ንስሐ የሚገባ ዋጋ የለውም። ስጋው ደግሞ ቢቀበልም ዋጋ የለውም። ለመዳን የሚያስፈልጉ ሚስጥራት ቢፈጽም ዋጋ የለውም። ለምን? ተወስኖበታል አስቀድሞ። ይሄ ሰው አሁን ዳና እንዳለ ምን ይጠቅመዋል? ያ ሰው already እኮ ለሲኦል እኮ ተወስኗል። ስለዚህ እግዚአብሔር ፍትሐዊ ነው። እግዚአብሔር ፍትሐዊ ነው። በካልቪኒስት ትምህርት ራሱ እግዚአብሔር ፍትሐዊ ይሆናል አይሆንም እኮ። ለምን? ለሲኦል ፈጥሯቸዋላ። ለሲኦል ፈጥሯቸው እንጂ አስቡት፣ ፍጠረኝ ሳይሉ ሳይል ፈጥሮ እግዚአብሔር አምላክ በጣም እኮ የሚገርም እኮ ነው። ፍጠረኝ ሳንለው ፈጥሮ በዛ ላይ ደግሞ ለሲኦል ወስኖ ከዛ በስተመጨረሻ ለፍርድ ቀን ሲመጣ እናንተ ርጉማን ብሎ ሲኦል ሲያስገባ እግዚአብሔር ፍትሐዊ አምላክ ይሆናል። ሎቱ ስብሐት በእውነት ለእሱ ክብሩ ምስጋና ይግባው። እንዴት እንደዚህ እናስባለን? ራሱ ይጀመር መመልከቻ ሳናስገባ፣ ጾታ ሳንመርጥ፣ ዘር ሳንመርጥ፣ እዚህ ቦታ ውለድን ሳንለው ፈጥሮን ቀኑን ወስኖ እናት አባት መርጦ ጾታ መርጦ እሱ በራሱ ፈቃዱ ፈጥሮን ያውም ደግሞ የት እንደምንገባ ወስኖብን ከዛ በስተግራ እንድንቆም የሚያደርግ አምላክ ማለት አምላክ ነው። እግዚአብሔር ራሱ ፍትሐዊ ይሆናል ወይ? ተውት እኮ አስተምህሮቱን ተውት። እንደው እግዚአብሔር ራሱ ፍትሐዊ ይሆናል ወይ? እሺ በቀኝ ያሉትን ደግሞ ተመልከቱ። ፍጠረኝ ሳይሉ ፈጥሯቸው ከእንደገና ደግሞ ወደዚህ ምድር ከመጡ በኋላ ምንም ቢሰሩ ገነት እንዲገቡ አድርጎ ምንም ቢገድሉ ቢያጠፉ አስቀድሞ ለመንግስተ ሰማያት ስለመረጣቸው ምንም ቢያደርጉ ግቡ የሚል አምላክ ምን ያክል ፍርደ ገምድል ሊሆን ነው የኛ አምላክ? በምድር ዳኛ ነው። በነገራችን ላይ እግዚአብሔር ጻድቅ ነው ማለት በአማርኛ እኮ እግዚአብሔር እውነተኛ ማለት፣ ጻድቅ ማለት እውነተኛ ማለት ነው። እግዚአብሔር ጻድቅ ማለት እግዚአብሔር እውነተኛ ነው ማለታችን። ስለዚህ እግዚአብሔር እውነተኛ ይሆናል ታዲያ? እኔ በልቤ ትሁት ነኝ ቅን ነኝ ያለ አምላክ፣ እውነተኛ ዳኛ እግዚአብሔር ይፈርዳል የተባለው አምላክ እንዴት ነው የሚሆነው? ልብና ኩላሊትን የሚመረምር አምላክ እንዴት ነው ፍትሐዊ የሚሆነው? ስለዚህ እንዳትሰንፉ ማናችንም ኦርቶዶክሳውያን፣ ሌሎች ቤተ እምነቶች እግዚአብሔር አምላክ ሁላቸው የመረጠን ለድህነት ነው። Even በአጭሩ አንድ ነገር ላንሳና ላብቃ። ቃየል ፊቱ ሲጠቁር እግዚአብሔር አምላክ ምንድን ነው ያለው? ታሪኩን ስለምታውቁት ወደ ዋናው ሀሳብ የገባሁት። ለምንድን ነው እግዚአብሔር አምላክ የተናገረው? ቃየል ቃየል ሆይ ስለምን ፊትህ ጠቆረ ካለ በኋላ ለነገሩ ምን ታደርገው? አዳም አባትህ ጋር ደም የወሰድከው የተረገመ አይደል አባትህ አዳም?